ልቤን ከፈተ፣ ልቤን ከፈተ፣ የልድያን ልብ እንደከፈተ። ልቤን ከፈተ፣ ልቤን ከፈተ፣ የልድያን ልብ እንደከፈተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከንጹሐን ሁሉ ጸጋ በረከት ያሳትፈን። መጽሐፈ ሳሙኤል ካልዕ ሁለተኛው መጽሐፈ ሳሙኤል ምዕራፍ 2 ቁጥር 1። ከዚያም በኋላ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ውጣ አለው። ዳዊትም ወዴት ልውጣ አለ። እርሱም ወደ ኬብሮን ውጣ አለው። ዳዊትም ከሁለቱ ሚስቶቹ ከኢይዝራኤላዊቱ ከአኪናሆምና የቀርሜሎሳዊ የናባል ሚስት ከነበረችው ከአቤግያ ጋር ወደዚያ ወደ ኬብሮን ወጣ። ከእርሱም ጋር የነበሩት ሰዎች ሁሉ ከቤተሰባቸው ጋር ወጡ። በኬብሮንም ከተሞች ተቀመጡ። የይሁዳም ሰዎች መጥተው በይሁዳ ቤት ይነግስ ዘንድ ዳዊትን በዚያ ቀቡት። ሳኦልን የቀበሩት የኢያቢስ ገለአድ ሰዎች ናቸው ብሎ ለዳዊት ነገሩት። ዳዊትም ወደ ኢያቢስ ገለአድ ገዢዎች መልእክተኞችን ላከ። ዳዊትም እንዲህ አላቸው፣ እናንተ እግዚአብሔር ለቀባው ለጌታችሁ ለሳኦል ይህንን ቸርነት አድርጋችኋልና እርሱንና ልጁን ዮናታንን ቀብራችኋቸዋልና በእግዚአብሔር የተባረካችሁ ሁኑ። አሁንም እግዚአብሔር ምሕረትንና ጽድቅን ያደርግላችሁ። ይህንንም ነገር አድርጋችኋልና እኔ ደግሞ ይህንን በጎነት እመልስላችኋለሁ። አሁንም ጌታችሁ ሳኦል ሞቷልና እጃችሁ ትጽና፣ እናንተም በርቱ። የይሁዳም ቤት በእነርሱ ላይ ንጉሥ እሆን ዘንድ ቀብተውኛልና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ ቡሩካኑ አንትሙ ለእግዚአብሔር፣ እናንተ ለእግዚአብሔር የተባረካችሁ ወይም የተመረጣችሁ ናችሁ የሚለውን ርዕስ እናደርግና እንማራለን። ያው በእርግጥ ረስቼዋለሁ፣ ለካ ጉባኤ አላችሁ፣ ሰርክ ጉባኤ። የሚሰማን ከሆነ እንቀጥላለን፣ ካልሆነ እናቋርጠዋለን። ችግር የለውም። ያው በእርግጥ ይከብዳል፣ መደበኛ ጉባኤያችን ስለሆነ ነው እንጂ በአንድ ደብር ሁለት ጉባኤ ከባድ ነው። ምክንያቱም እዛም መማር ስለምንችል ሁልጊዜ እንደምነግራችሁ በቤተ ክርስቲያናችን ባይሆን አንድ ነገር ቢተባበሩ መዝሙሩ የሚከፈትበት ምክንያት አይገባኝም። እኔ ብዙ ጊዜ ጉባኤውን ሲጀምሩ እኛ እንጨርሳለን እና የሚሰሟችሁ ከሆነ አናግሯቸው፣ የምታውቋቸው ሰዎች ካላችሁ አስተባባሪዎችን፣ መዝሙሩ ምንድን ነው ዋጋው አይገባኝም። እኔ ማን ነው የሚሰማው? ግቢው ላይ አሁን ሰው የለም። ሰው ሲመጣ ጉባኤውን ቀጥታ መጀመር ነው። መጥሪያ ይመስለኛል ብዙ ጊዜ አይደል መዝሙሩ ኑ ይመስለኛል። ግን መዝሙር ብትከፍቱም ባትከፍቱም ሰርክ ሊሳለም ነው የሚሆን እንጂ ለጉባኤ የሚመጣ ሰው የለም፣ ይታወቃል። ምክንያቱም ትልቁ ክፍተት ምንድን ነው? ስራዬ ተብሎ አያዝም። አሁን ለምሳሌ ዛሬ ያለ አይደለም የሚቀጥለው ሰው ቢመጣ የኪዳነ ምሕረት ወይ አብየ እግዚእ የለም ይተውታል። እና በዛ ምክንያት ሰው ቋሚ ሊሆን አልቻለም። አሁን እንደ አደባባይ ኢየሱስ እንደ ቅዱስ ገብርኤል ያሉት ቦታዎች ላይ ብትሄዱ ቋሚ ስለሆነ ሰርክ ጉባኤው ሰው አይቀርም፣ ተከታትሎ ይመጣል። ስለዚህ ለነገሩ እንደዚህ ሆኖ ብዙ አይረብሽም መሰለኝ፣ እንደዚህ ሆኖ ሊቀጥል ይችላል። ለሁሉም ያም ቃለ እግዚአብሔር ነው፣ ይህም ቃለ እግዚአብሔር ነው። እዚያ ምን መማር እንችላለን የሚለውን ለማውሳት ያክል ነው። እንግዲህ ቡሩካን አንትሙ ለእግዚአብሔር፣ እናንተ ለእግዚአብሔር የተባረካችሁ ወይም በምስጢሩ የተመረቃችሁ ወይም በሌላ ምስጢር የተመረጣችሁ ናችሁ። ግን በቀጥታ ቃሉ ከመመረጥ ይልቅ መባረክን ስለሆነ እናንተ ለእግዚአብሔር ቡሩካኑ አንትሙ ለእግዚአብሔር። እዚህ አማርኛው ላይ ቁጥር 5 ላይ ነው። እናንተ እግዚአብሔር ለቀባው ለጌታችሁ ለሳኦል ይህን ቸርነት አድርጋችኋል፣ እርሱንና ልጁን ዮናታንን ቀብራችኋልና በእግዚአብሔር የተባረካችሁ ሁኑ ነው፣ ሆኑ ብሎታል። ወይም ቡሩካነ ኩኑ በሚል አንቀጽ ግዕዙንም ግን ቡሩካኑ አንትሙ ለእግዚአብሔር፣ እናንተ ለእግዚአብሔር የተባረካችሁ ማለትም የተመረጣችሁ ናችሁ የሚለውን ነው ማንሻ የምናደርገው። እንግዲህ ደህና ዋላችሁ። ምክር ልምከራችሁ እ ያው አንድ ሽማግሌ ምን ይሉ ነበር? ልብ የሌለው ሰው ሲመክር ካዩ፣ ራሱ መካሪው ራሱ ልብ የሌለው ከሆነ የሚመክርሽ ስታጪ ልምከር ትያለሽ ይላሉ። እና እንግዲህ የሚመክረኝ ሲያጣ ይሆናል ልምከር እምል። በእርግጥ መካሪ አላጣሁም፣ እግዚአብሔር ይመስገን። ግን አንዳንድ ነገር ላስታውሳችሁ ብዬ ነው። እንዴት ዋላችሁ? በቤተክርስቲያን ኑሯችሁ ውስጥ አገልግሎትን መቼም አትልመዱት፣ አሊያ ከእግዚአብሔር ጋር መኖር አትችሉም። በነገር ላይ እንደዚሁ ነው፣ አይረብሽም። ሌላ የሚረብሽ ነገር ካላመጡ አንዳንድ ጊዜ አሁን ይሄ ወዝ ያለው መዝሙር ነው። ግለሰብም ይዘው አሁን አዩት፣ እንደ ማህሌት እኮ ነው። ማህሌቱን ቅድም ቤተ እግዚአብሔር እየተነጋገርን ነበራል። የበዓታ ማህሌት ሲከፈት አቤት ደስ ሲል! ለምን ከመሀል ለሚሆን የሁሉንም ይሰማ እኮ ቀስ ብሎ ማለት ነው። አይረብሽ ምን አይል አይደል? ደግሞ ማህበር አሁን እዩት፣ ከመዝሙር ሁሉ ከሊቃውንት ቀጥሎ ደስ የሚል የማን ነው? የማህበረ ቅዱሳን አይደል? ለምን ይመስላችኋል? የግለሰብ ድምፅ የለውም። ገብታችኋል? ስርዓት የጠበቀ እንዳለ ሆኖ ዜማው ዘሩ ጥሩ መሆኑ እንዳለ ሆኖ ግን በቃ እኛ ከመዝሙሩ ውስጥ ልናየው የምንፈልገው ሰው የለንም። ጉዳያችን ከማን ነው? ከቀለሙ ነው። የማህበረ ቅዱሳን መዝሙር ከሆነ ልባችን ወደ ቀለሙ ነው የሚሳበው። ግለሰብ ዘማሪ የሆነ እንደሆነ ግን ችግር ነው። አይታችሁ ከሆነ የማህበረ ቅዱሳን የዛሬ 30 ዓመት የዘመሩትም ቢሆን ዛሬም ሲዘመር አዲስ ነው፣ ደስ ብሎ ይሰማል አይደል? ይሄ ግለሰብ የሚዘምረው ግን ከ1980ዎቹ ወዲህ የሚያወጡት አንዱን ሰምተን አንደኛው ሲመጣ ይሰለቸናል አይደል? ያ ተሰምቶ እንደሚጣል ዕቃ ሆኖ ማለት ነው። እንግዲህ አያችሁ፣ መንፈስ ቅዱስ ያልሰራው ስራ ሲሆን እንደዛ ነው የሚሆነው። እና በእውነቱ እና አገልግሎትን አትልመዱት። ሰርክ አዲስ ይሁንልን። ያንን ያልኩበትን ምክንያት ታውቁታላችሁ። ብዙ ጊዜ ረጅም ዓመት አገልግሎት ላይ ከመቆየት የተነሳ አንዳንዶቻችን ወይ እንሰለቸዋለን፣ ባንሰለቸው እንኳ የልማድ ጉዳይ እናደርገዋለን። እና ሰዎች በፍላጎት በቅንነትና በእምነት ሶስቱ እንዳትረሷቸው። ስታገለግሉ በፍላጎት በቅንነትና በእምነት ካልሆነ ዋጋ አታገኙም። የዕለት በረከት እንኳን እናንተ ሌባም ቢመጣ ሊሰርቅ፣ መቼስ ሌባም ቢሆን ቤተክርስቲያን ሲገባ ትንሽ ድንግጥ ይላል አይደለም? ያቺ በረከት ትሆነው ይሆናል አንድ ቀን ለንስሐ የሚበቃባት ማለት ነው። ያ ግን ማለት ችግር ነው። ስለዚህ ቋሚ በረከት፣ የህይወት በረከት፣ የዘላለም በረከት፣ ከእግዚአብሔር ጋር የሚያኖር በረከት ከፈለጋችሁ ለምንም አይነት አገልግሎት ቢሆን ከአንጀት አገልግሉ። ቅድም ብያችኋለሁ አይደለም? አዎ፣ በሶስቱ መንገድ ማለት ነው። ምንጊዜም ያለ እምነት የሚደረግ አገልግሎት ምን ዋጋ አለው? እምነት ጥሩ ነው። በቅንነት ማገልገል ጥሩ ነው በእውነቱ። እና ችን ማስታወሻ የሰጠኋችሁ ለምንድን ነው የሚባል፣ አንዳንዴ ሁሉ ነገር ጥሩ ስለሆነ ራሳችሁን እንደ ጥሩ ጥሩ እንደ ሰሪ እንዳታዩት። ሁልጊዜም ቢሆን መልካም የሚመስል ነገር ከሰራችሁ በኋላ ሄዳችሁ ፈጣሪያችሁን ይቅርታ ጠይቁ። እሱን ማሰብ ይገባል። ከዚህ ጋር ተያይዞ እንግዲህ ዛሬ ስለ ቅዱስ ዳዊት ነው የተወሰነ የምናነሳው። በቀደም በጣም ቅር እንዳለኝ ነው ጉባኤው ያለቀው። በእውነቱ ቅር ያለኝ በምንድን ነው? በቃ ሰዓቱ ግራ አጋባኝ። እኔ ምን እንደሚወስደው አላውቅም። ዝም ብሎ ሄዶ ሄዶ በቃ አለቀ ሰዓቱ። እና ስለ ቅዱስ ዳዊት የተናገርኩ አልመሰለኝም። ጣዕመ ዝማሬው ጥሩ ነበረ፣ የሊቁ ዜማም ሁሉም ነገር ጥሩ ነበር አገልግሎቱ በእውነቱ። ግን እኔ ጎዶሎ ነገር ተሰምቶኝ በቃ ይኸው ሶስተኛ ቀኔ ነው በዓሉ፣ ከበዓሉ ላይ የሆነ የቀረ ነገር እንዳለ እየተሰማኝ ስለሆነ ዛሬ እስኪ ትንሽ ላስተምር፣ የተሟላ መስሎ የሚሰማኝ ከሆነ አላውቅም። ከዚያ በኋላ እስኪ ትንሽ ነገር እነጋገር። ግን እግረ መንገዱን የምነግራችሁ ስዕለ አድኅኖቹን አይታችኋቸዋል የወጡትን አይታችሁ ከሆነ ዋናው የቅዱስ ዳዊት ስዕል አልወጣም፣ አምናም አልወጣም፣ ዘንድሮም አልወጣም፣ ወደፊትም ይወጣ አይመስለኝም። እና አንድ ሰው ብቻ ስዕለ አድኅኖውን ማየት እፈልጋለሁ ብሎ ጠይቆኛል። ሌላ የጠየቀኝ ሰው የለም፣ አንድ ሰው ብቻ። በኋላ ስሰማ አንድ ሌላ ሰውም ገብቶ ያያልና ብቻ መግባት እፈልጋለሁ ነው ያለ። ለካ እሱም ስዕሉን ማየት ፈልጎ ነው። ከዛ ግን ከሱ ጋር ተከታትለው አምስት ሰዎች ገቡ። እነሱ ብቻ አምስት ሰዎች ብቻ ገብተው እጅ ነስተው የሚያደርሱትን አድርሰው ወጥተው ሄዱ። እና ታውቃላችሁ እኔና እናንተ ነን፣ ተራ ሰዎች ነን። ግን ያንን ስዕል ለማየት ብሎ ከብዙ ቦታ የሚመጡ ሰዎች አሉ። ከብዙ ቦታ ስላችሁ እንደኔና እንደ አይነት አሜሪካ፣ አውሮፓ ወይ አዲስ አበባ ምናምን አይደለም፣ ከሌላ ቦታ እና ቅር ብሏቸው ስለነበረ ለምንድን ነው ያልወጣ ሲሉኝ፣ አይ ያልወጣበት ምክንያት ሁለት ነው። አንደኛ ከዚህ በፊት ፎቶ አንስታችሁ ሌላ ቦታ እንዳትለጥፉ ብዬ ተለጥፎ አይቻለሁ። ከሱም አልፎ የባጃጅ ቦታ ላይ ተቀምጦ አቆሽሸውት ብዙ ብዙ ነገር። እኔ ታውቃላችሁ ይህንን የቅዱስ ዳዊት ስዕል ከሌላው ስዕል ለየት የሚያደርገው ምንድን ነው ካላችሁ፣ ቅዱሳት ስዕላት እንዳያያዝ ነው። ካከበርከው ያከብርሃል፣ ከናከው ያዋርድሃል። ቅዱሳት ስዕላትን በክብር መያዝ ነው። ምክንያቱም ቅዱሳት ስዕላትን ያረከስናቸው print እያደረግን በየቦታው እየለጣጠፍን ነው። አለማክበራችን ነው ትልቅ ጉዳት ያመጣብን እና ስለዚህ ያ በጣም ስላበሳጨኝ ከኛ ከዚህ ከጉባኤ መካከል ያለ ሰው ነው ለዛ ለሚለጥፈው ሰው ወስዶ ለዛ ዱርዬ ለዛ ሌባ ወስዶ የሰጠው፣ ለዛ ሸቃጭ በገና አስተምራለሁ እያለ ለሚሸቅጥ ሌባ የሰጠው እዚህኛ ውስጥ ያለ ሰው ነው። ስለዚህ በአንድ ሰው አለመታመን ለሁሉም ይቀራል። ሁለተኛው ያልወጣበት ምክንያት ግን አለመውጣቱ ብዙዎቻችሁ ትርጉም ስላልሰጣችሁ አለመውጣቱ ጥሩ ነው። ምክንያቱም ለምን ብሎ የጠየቀ ሰው የለም፣ ልይ ብሎ የተመኘ ሰው የለም። ለምን ብትሉ የስዕሉ ፍቅር የሚያድርባችሁ በስዕሉ ያደረው ቅዱስ ፍቅር ሲኖረን ለዛ ነው። በልማድ አይሆን። ብዙ ሰው አገልግሏል። ከአንጀቱ ያገለገለ ስንት ሰው ነው? ስንት ሰው ነው? እግዚአብሔርን ምንም አድርገህ ማስደሰት አትችልም። ቅድም እንዳልኩ በእምነት በቅንነት እግዚአብሔርን የምታስደስተው በእግዚአብሔር መንገድ ነው። ታውቃላችሁ፣ አንድ ሀቅ ልንገራችሁ። ሰማይን አስቡ፣ መንግስተ ሰማያትን አስቡ። በነገራችሁ ላይ እንኳን እኔና እናንተ ቅዱስ ጊዮርጊስ ከሰማዕታት፣ ቅዱስ ዳዊት ከነገስታት፣ ቅዱስ ሙሴ ከነቢያት፣ ቅዱስ አብርሃም ከአበው፣ ቅዱስ ዮሐንስ ከሐዋርያት፣ ገብረ መንፈስ ቅዱስ ከጻድቃን፣ ሌሎቹም እነሱን የመሰሉ ቅዱሳን በገድላቸው ብቻ መንግስተ ሰማያት የሚገቡ ይመስላችኋል? በፍርድ ቀን ከእግዚአብሔር መራራ ከሆነው ፍርድ ከቸርነቱ በቀር ጻድቃን በጽድቃቸው ብቻ አያመልጡም። ይህን ማወቅ አለባችሁ። ለዛ ነው ቅዱስ ጴጥሮስ ጻድቅ የሚድነው በምንድን ነው አለ? በጭንቅ ነው። ኃጢአተኛ ታዲያ ወዴት ነው በእግዚአብሔር ፊት መቆም የሚችለው? ስለዚህ መዳኛ መንገዱ ምንድን ነው ካላችሁ፣ ጥቂትም ብትሆን ስለ እግዚአብሔር ፍቅር ብለን እናደርጋት። ገብቷችኋል? ጥቂትም ብትሆን ስለ እግዚአብሔር ለራሱ ደስታ ብሎ ድሃ ከሚያበላ ስለ እግዚአብሔር ብሎ ደም ያፈሰሰ ሰው ሊበልጥ ይችላል። ደም ማፍሰስ ትልቅ ኃጢአት ሆኖ እያለ ማለት ነው። ይህን ማወቅ አለባችሁ። ያ መስሎት ነዋ፣ ለእግዚአብሔር ፍቅር ብሎ ነዋ። እና ምንጊዜም ለእግዚአብሔር ፍቅር ቅድሚያ እንስጥ። እግዚአብሔርን ስለማስደሰት ቅዱሳንን ማግኘት የምንችለው እንደዛ ነው። አሁን እናንተ የቅዱስ ዳዊት ዕለት ጉባኤው ላይ አይናችሁ የተለጠፉ ስዕሎችን ሲያይ ኑሮ ይሆናል። መድረክ ላይ ቁሜ የምለፈልፈውን ወይ መድረክ ላይ የነበሩትን አገልጋዮች ስታዩ ኑሯችሁ ሊሆን ይችላል። ሌላ ነገርስ ማየት ትችላላችሁ? ለዛ ነው ከአንጀት ቢሆን ኑሮ ሁላችንም እኔን ጨምሮ ክፍተቱ ዋናው ከእኔም ጭምር ነው። እምወቅሳችሁ የተሻለ እንድትሆኑ ነው እንጂ አሁን ስለመጣ አንድ ሰው መወቀስ ይኖርበታል። መጥታችኋል፣ አገልግላችኋል፣ አክብራችሁ ግን ያገኛችሁት በረከት ከዚያ በላይ ማግኘት ትችሉ ነበር። እንችል ነበር። ከዚያ በላይ ብዙ ሀብት ነበረ። ደህና ዋላችሁ። ስዕሉ አልወጣም፣ ግን ወጥቶ ነበር። እዚህ በላይ መናገር አያስፈልገኝም። ለሁሉም ከአንጀት እናገልግል። እንደዚህ ያለ ነገር ብናገር ወይ ላይ ገባችሁ። ትልቁ ነገር መስላችሁ ከአንጀት ሲሆን ነው ሁሉ ነገር ጥሩ። እዚህ ያሉ ቅዱሳት ስዕላት ምን ያለበት ትሏቸዋላችሁ? እንዲሁ ሌላውን ተውትና ማክበር ነው ማክበር። ቅዱሳት ስዕላትን እናክብራቸው። ስንወጣን ስንገባ እንስገድ። ምክንያቱም እኛ አስቡት፣ ፊት ለፊት ቅዱስ ቶማስ ዘመራስ ይታያል አይደለም? ስዕሉ ፊት እኮ የምሰግደው ለቅዱስ ቶማስ ዘመራስ ነው። ልብ በሉ፣ በስዕሉ ላይ ቅዱስ ቶማስ ዘመራስ አለ አይደለም? በቅዱስ ቶማስ ዘመራስ ላይ ማን አለ?
እግዚአብሔር አለ። ቅዱሳንን የምንሰግድላቸው እግዚአብሔር ስላደረባቸው ነው። ስላት የምንሰግድባቸው ቅዱሳን ስላደሩባቸው ነው አይደለም? ስለዚህ የምንሰግደው ዞሮ ዞሮ ለእግዚአብሔር ነው። ላደረበትም በጸጋ በአክብሮ እንሰግዳለን። እና በራሳችን ፍላጎት አንኑር። ክርስትናን ለእኛ እንደሚመስለን ስናገለግል ከአንጀት ይሁን። ይሄ ስል ሁላችሁ የሚመለከት አይደለም። አንዳንዱ ሰው በልማድ የሚያደርገውን ሰው ስለማይ እና ድካሙ ብዛቱንና የሚያገኘውን የበረከት መጠን ሳስበው አዝናለሁኝ። ሁላችንም ኃጢአተኞች ነን። ከኔ የሚከፋ አይኖርም። በዚህ ዘመን ማንም ሰው ሊመኘው የማይገባ ነገር ቢኖር ማስተማር ነው አይደል? አስተምር ስትባል መልስ ምንድን ነው መሆን ያለበት? እምቢ ነው። አባ ጵላን የሚባል ጻድቅ ታውቀው የለ? በዚህ በቅዱስ ያዕቆብ ትርጓሜ ያለው ዜና አበው ላይ ታሪኩ የተጻፈው በቅቶ ከቅድስና ደረጃ ደርሶ የእግዚአብሔር መልአክ ተልኮ መጥቶ እግዚአብሔር ሲል ጌታ ስበክ ይልሃል አስተምር አለው። መልሱ ምንድን ነው? እምቢ። ልብ በሉ፣ ተራ ሰው አይደለም እያለው ያለ ማን ነው የሚለው? እግዚአብሔር። ማንን ልኮ? መልአኩን ልኮ። አልፈልግም አለ። ሁለተኛ መልአኩ ተልኮ መጣ። አልፈልግም አለ። ሆነ። በሶስተኛው ማን ይመጣል? ራሱ ባለቤቱ ጌታችን። ለምንድን ነው ብሎ ሲሉ ጌታ አንተ ታውቃለህ፣ እኔ ችሎታ የለኝም፣ ከወጣሁ የምጠፋበት ነው የሚሆነው እና ምን ይሻላል አለ። ያችን ምፈራትን ነገር አርቅልኝና እሺ ብሎ አለ። ጀርባ እንዳሰው አለው። ቢዳሰው በአምሳለ ገብር ጸልም ይላል። ወደል ባሪያ መስሎ ከጀርባው ተለጥፎ መንፈሰ ትዕቢት በቅቶ እንኳ ምን አለው? መንፈሰ ትዕቢት አለ። መሬት ላይ ፈጥፍጦ አለው፣ ፈጠፈጠው፣ ረገጠው። አሁንስ አለው፣ አሁን አስተምራለሁ ጌታዬ። ሰው እኮ ሰብኮ አይጸድቅም በሞቴ። ሰው ድሃ አብልቶ ነው የሚጸድቅ። ሰው የተቸገረ ረድቶ ነው የሚጸድቅ። ሰው በጾም በጸሎት በስግደት ነው የሚጸድቅ። በስብከት ሐዋርያት እኮ በስብከት ብቻ አልጸደቁም። ኧረ በነገራችሁ ላይ ስብከት እኮ ተጨማሪ ስራቸው ነው። ዋናው ስራቸው እኮ ገድል ነው። አታውቁም? ጾም ጸሎት ነው እኮ ዋናው ስራቸው። ስብሐተ እግዚአብሔር ነው እኮ ዋናው ስራቸው። እና እሱም ማስተዋል አለብን፣ በጣም ይገባናል። ደግሞ አንድ እውነት ልንገራችሁ፣ አገልግሎት ሁልጊዜ ትህትናን ትሻለች አይደለም? ምግባር ትሻለች። መጥፎ ነገር መሰላችሁ፣ አንድ ሰው ትዕቢት ሲያድርበት ትዕቢት ምንን ትወልዳለች? መንፈሰ ዝሙትን። መንፈሰ ትዕቢት መንፈሰ ዝሙትን ይወልደዋል። መንፈሰ ዝሙት ደግሞ በዓለም ያለው የኃጢአት ቆሻሻ ሁሉ ጓዳ ነው፣ ቋት ነው፣ መጠራቀሚያው ነው። አንድ ሰው በዚያ ከተጠቃ ችግር ነው። ይሄ ችግር ያለበት ሰው ካለ ምንድነው መድኃኒቱ? ዘወትር ማልቀስ፣ መስገድና ማልቀስ ነው። ገብቷችኋል? መስገዱና ማልቀሱ በዙሪያ ጥምጥም ዝሙቱን አይደለም የሚዋጋለት፣ ከጀርባ የዝሙት እናት የሆነችው ትዕቢትን ነው የሚዋጋለት። ገብቷችኋል? አንድ ሰው በእግዚአብሔር ፊት ካለቀሰ ራሱን እያዋረደ ነው። በነገራችሁ ላይ ሰው ኩሩ ከሆነ አያለቅስም። ሰው ፊትም ሆነ እግዚአብሔር ፊትም ኩሩ ሰው እንባ እሺ አይለውም። ሰው ሲሰበር አይደለም የሚያለቅስ? አዎ። እና በአገልግሎት ውስጥ ይህንን አስበው። አሁን ርዕሳችን ስትመለከቱት ቡሩካኑ አ አንትሙ አ ለእግዚአብሔር አ፣ ያው ይህንን እንግዲህ ምናልባት እሳቸው ነው ሊረዱት የሚችል፣ በቤተ ክርስቲያን መልእክት ከሆነ ግዕዙ አንዳንዴ አ ይጨምርበታል። አ ቢጨመርም ባይጨመርም ትርጉሙ አይለወጥም። በእርግጥ ግን እንደ እንትን ነው፣ እንዳነጋገር ለዛ ነው በግዕዝ ቋንቋ ውስጥ ሲነገር ለመልእክቱ አጽንኦ እንደ መስጫ ነው። እኔ በልጅነት ይገርመኝ ነበረ። መምህራችን ስጠይቃቸው አይ የትርጉም ለውጥ አያመጣም። ለምሳሌ ቡሩካኑ አንትሙ ለእግዚአብሔር ያለውና ቡሩካኑ አ አንትሙ አ ለእግዚአብሔር አ ይላል። እቺ አ ምንድናት ካላችሁ ትርጉሙን በቀጥታ ነው ብዬ ልነግራችሁ አልችልም፣ ግን አጽንኦ መስጫ ነው። እናንተ ለእግዚአብሔር የተመረጣችሁ ናችሁ፣ እናንተ ለእግዚአብሔር የተባረካችሁ ናችሁ ብሎ ያመጣ ነው ርዕስ መጨረሻ ላይ መልካም ነገር ግን በተግሳጹ ልጀምረው ብዬ ነው። ምክንያቱም ለዚህ ለቅዱስ ዳዊት አገልግሎት ብቻ ሳይሆን ለማንኛውም አገልግሎት ይሁን፣ ለምህላውም ይሁን፣ አዳራሽ ለማጽዳትም ይሁን፣ እነዚህን አንዳንድ ነገሮች ለማስተካከል ይሁን፣ ምንም ነገር ሲደርስ ከአንጀት ምስባክ ስታቀርቡ በአራት ወንጌላውያንና በሰለስቱ ምዕት ከአንጀት ቃሉን ትመለከቱታላችሁ፣ ምስጢሩን ታያላችሁ። አሃ ይሄ ለዚህ የተሰበከ ነው፣ በዚህ ላመሰግንበት ነው። ለምሳሌ ዛሬ ወሥጋሆሙኒ ለጻድቃን ለአራዊተ ገዳም ለመቃብያን ነው የተሰበከው አይደል? ገሎ ጥሏቸው የለ አራዊት እንዲበሏቸው፣ ለዛ ነው ለአምስቱ መቃብያን። እና እሷን ማስታወሻ አንድ ልሰጣችሁ እፈልጋለሁ። ሁለተኛው ነገር በኋላም አስታውሻችኋለሁ፣ ግን እቺ የሁለቱም መልእክቶች ሰው መጨረሻ ላይ ድንገት ዘግይቶ ይመጣ ካለ በኋላ እናገራለሁ። የልደት አሁን የቅዱስ ዳዊትን በዓል እግዚአብሔር ረድቶን ጨረስን።
እንግዶችንም ሸኘን። አሁን ቀሪው ልደት ነው። ታውቃላችሁ አባቶቻችን በትርጓሜ ምን ይላሉ? እንደ ልደት ቅርጫ ይባላል አይደለም? ትርጓሜ ሲነገር በልደት ጊዜ ሰዎች ብዙ ጊዜ በግ አይገዙም እንደሌላው ጊዜ። ለምሳሌ የአዲስ ዓመት፣ የትንሣኤ የመሳሰለው ብዙ ሰው ምንድነው በግ ነው የሚገዛ። የልደት ግን ብዙ ጊዜ የሚገዛ ምንድነው? ቅርጫ ነው አይደለም? ይህንን ያደረጉበት አባቶቻችን ሲነግሩን የልደት እንኳን ሰው እንስሳት በጌታ ልደት ደስ ብሏቸዋልና ማንም ሰው አዝኖ እንዳይውል አባቶቻችን ቅርጫ ያደርጉና ከሰፈር ያዋጣውም ገንዘቡን ያላዋጣውም እኩል እንዲደርሰው ያደርጋሉ። ገብቷችኋል? ይሄ ነው የጌታ ልደት ማክበር ማለት እንጂ አንተ ቤት ስጋ እየጠበስክ እየበላህ ሀበኒ ስጋ ዘጠብሶ እንደሚለው እንደዛ እንደ ኤሊ ልጅ እንደ ፊንሐስ እንዳትሆኑ። አምጣ እኔ ጠብሼ የምበላውን ለሌላው ምን አገባኝ አይባልም። ገብቷችኋል? ጎረቤትህ ስጋ ከሌለው አንተ ስጋ ምን ያደርግልሃል? እኔ በሞቴ በነገራችሁ ላይ እንዴት ብሎ ክርስቶስ ቤታችን ይገባል ታዲያ? አንተ በክርስቶስ ፊት ባለጠጋ ነህ ምስኪን ነህ? ንገሩኝ። አንተ ከጎረቤት ያለውን ምስኪን እየተራበ በበዓል እያዘነ ዝም ካልከው አንተን ክርስቶስ እንዴት ብሎ ይመለከታል? እንዴት ብሎ ቤት ይገባል? ስለዚህ ለዚህ እንደ አማራጭ የምንወስደው ምንድን ነው? ሁላችን በየቤታችን የቻልነውን የራሳችን እናድርግ። እንደ ጉባኤ ግን በልማድ አነጋገር ሊለምኑ ያፈሩ እንደዚያ ይባላል አይደለም? እነዛን ወንድም እህቶቻችን፣ እናቶቻችን፣ አባቶቻችን ስማቸውን ታመጣላችሁ። ሁልጊዜ የሚደረግ ነገር ስለሆነ ማሳሰቢያው ነገር ሁለት ነው። እንግዲህ ከቻለን ብዙ ለመያዝ እንሞክራለን፣ ከ100 በላይ ለመያዝ እንሞክራለን። ግን አንደኛ ማናችሁም ቢሆን ከ3 በላይ ማምጣት አትችሉም። ገብቷችኋል? ከ3 በላይ ማምጣት አትችሉም፣ ለማዳረስ እንዲመች ማለት ነው። ገብቷችኋል? አንድ ሁለተኛውና ማስጠንቀቂያው ቀን የልደት ቀን ሰዓት ንገሩኝ፣ ገደብ አልነጋም፣ ትንሽ ከፍ አድርጉላችሁ እስከ 1 እንበለው። ለምን ቢባል ሴቶች በተለይ ሳይነጋ አሁን ምክንያቱም ታህሳስ ነዋ፣ አይነጋም ቶሎ። ገብቷችኋል? ፀሐይ የምትወጣ ለ1 ሰዓት 10 ጉዳይ ነዋ። ስለዚህ እስከ 1 ሰዓት ካለመጣችሁ ይሄንን እንደ ውሳኔ ቁጠሩትና 1 ሰዓት ከ1 ደቂቃ ቢመጣ እንኳን እንዳትሰጡት። እናንተ backup ስለምትይዙ ወስዳችሁ ለዛ ስጡ። ተናግሬያለሁ። ያ እናንተ ያስመዘግባችሁት ድሃ ጦሙን በመዋሉ ፍርድ በእናንተ ላይ ይሆናል። አለያ በሰዓት የማትመጡ ከሆነ አታስመዝግቡ። ልጆች ወንድሞቻችን ሌሊቱን ሙሉ ሲሰሩ አድረው ለምንድን ነው በጠዋት ቤተክርስቲያን ሄደው እንኳን እንዳይሳለሙ ልብስ እንኳን እንዳይቀይሩ እዚህ እናንተ ተቀምጠው ሲጠብቁ የሚያረፍዱት? ነውር ነው። ስለዚህ በሰዓት የማትመጡ ከሆነ አታስመዝግቡ። እዛ ወንድሞች ብዙ ሰው ስለሚያውቁ ለእናንተ እድል እንስጥ ነው እንጂ እኮ ጥቂት አገልጋዮች ብቻ እኮ ማዕት የተቸገረ ሰው ያውቃሉ። 100 120 ሰው እነሱ ራሳቸው ያመጡታል። ግን በአንድ ሰፈር ከሚሆን በየመጣችሁበት አካባቢ ያ እንድታደርጉ ነው። ችን ማሳሰቢያ ለመስጠት ነው። አሁን ወደ ትምህርታችን እንግባ። ትምህርታችን ውስጥ አጭር ነገር ነው የምናገኘው። ቅዱስ ዳዊትን በየዋህነቱ እንመልከተው። በቃ በዚያ ብቻ በየዋህነቱ ብቻ። ቡሩካን አንትሙ ለእግዚአብሔር በኋላ መጨረሻ ማጠቃለያችን ነው። ቅድም ያነበብኩት አይታችሁት ከሆነ ቅዱስ ዳዊት ሳኦል ከሞተ በኋላ በኬብሮን ማለትም በይሁዳ በሁለቱ ነገድ መንገሱን ይነግረናል። መጀመሪያ አስቀድሞ በኬብሮን የነገሰ። እንግዲህ ቅዱሱ ሰው ከዚህ ታሪክ አስቀድሞ እዚሁ መጽሐፈ ሳሙኤል ካልዕ ምዕራፍ 1 ላይ በአንድ ስፍራ ተቀምጦ እያለ አንድ መልእክተኛ ልብሱን አስልቦ አመድ ነስንሶ ይመጣል። ይሄ በእስራኤል ባህል የሐዘንተኛነት ምልክት ነው። ግን ያ ሰው እስራኤላዊ አይደለም፣ አማሌቃዊ ነው። ከአማሌቅ ነገድ የሚወለድ ነው። ነገድ ስላችሁ ከ12ቱ ነገድ አይደለም፣ አማሌቅ ማለት ሌላ ነው። ይመጣና ምንድን ነው ይለዋል። አይ እስራኤል እኮ በጌላቡሄ ተሸነፉ፣ ብዙ አርበኞች ጀግኖች ወደቁ ብሎ ይለዋል። እነማን እነማን ሞቱ አለው። ንጉሠ ነገሥቱ ሳኦል ሞተ ብሎ አለው። ሌላ ሳለው ልጁ ዮናታን፣ ልጁ ገሌ ብሎ ሶስት ልጆቹ ናቸው የዚያን ቀን የወደቁና ልጆቹን ነገረው። ዳዊት ደነገጠ። ደህና ዋላችሁ። በዚያ ወቅት እግዚአብሔር ቀብቶት 18 ዓመት አልፎታል። ቅዱስ ዳዊት ልብ በሉ፣ ተቀብቶ 18 ዓመት ተሰዷል። እና እኔ ዛሬ ሁለት ነገር ነው ልነግራችሁ የምፈልገው። አንደኛ ወዳጅ ማለት ምንድን ነው? ታስታውሱ ከወራት በፊት የቅዱስ ዳዊት ወዳጆች ብለን እነ ቤርዜሊን፣ እነ ኩሲን፣ እነ ዮናታንን፣ እነ ናታንን አንስተናል አይደለም? ዛሬ ዮናታንን ብቻውን እንየው እስኪ። በነገራችሁ ላይ እኔ ሰሞኑን አንድ ምኞት ተመኘሁኝ።
አንድ ወንድ የወለደ ሰው ሰሞኑን መጥቶ ስም አውጣልኝ ብሎ በጠየቀኝና ዮናታን ብዬ ስም ባወጣውለት፣ አሁን እንደው ሰሞኑን እንደው ድንገት ዱብ ባደረገችው አንዷና 30 ዓመት የሚጸንሱት እንዳሉ እንደው በሳምንት ግን እግዚአብሔር የሥነ ፍጥረት ጎዳናውን አይተውም። እንዲያው በቃ ዮናታን ለምን መሰላችሁ? እኔ ማለት እንደ ዮናታን አይነት ወዳጅ የት ሀገር ይሆን የሚገኘው? ልብ በሉ፣ ዮናታን ማለት የሳኦል ልጅ ነው አይደል? እንዴት ዋላችሁ? የማን ልጅ ነው? ሳኦል በዓለም አንደኛ አምርሮ የሚጠላው ማንን ነው? ዳዊትን ነው። ሊገለው የሚፈልገው ማንን ነው? ዳዊትን ነው። ዮናታን ከእውነት ጋር የቆረበ ነውና አባቱ ጓደኛውን ወዳጁን ሊገልበት ይፈልጋል። ግደልልኝ አለው። ሳኦል ዮናታንን ዳዊትን ገደልልኝ አለው። አይሆንም እምቢ አለው። አንተን እገልሃለሁ አለው። የፈቀድከውን አድርግ፣ አልገለውም። ከዛ ሲመከር ምንጊዜም ቢሆን ዮናታን በነገራችሁ ላይ ዮናታን ስላችሁ ተራ ሰው እንዳይመስላችሁ። ለምሳሌ ኢሎፍላውያን በጠላትነት በተነሱባቸው ጊዜ እስራኤል በደጋ ሰፈሩ፣ ኢሎፍሊ በቆላ ሰፈሩ። ውርጭ ስለነበረ ብርድ ስለነበረ አንደኛ የሰራዊቱ ብዛት የኢሎፍሊ በጣም ብዙ ስለነበረ ሰራዊቱ ፈራና በምን አመካኙ? በብርድ። ይህም ብርድ ማን ይችለዋል? ክረምት ሲወጣ እንዋጋለን ብለው ሁሉም ሄዱ። ከእስራኤል ሰራዊት ስንት እንደቀረ ታውቃላችሁ? 200 ሰው ብቻ። 200 ሰው ብቻ። እና አንድ ሻለቃ እንደ ማለት እኮ ነው። በቃ 200 ሰው ብቻ። እንግዲህ የእስራኤል አጠቃላይ ሰራዊት ማለት ነው። ከ200 ሰዎች መካከል ሁለቱ ማን ናቸው? ንጉሠ ነገሥቱ ሳኦልና ልጅየው ዮናታን ናቸው። እዛ ቆመው እያለ አርበኞች ናቸው፣ አይፈሩም። ወንድ የወንድ ወንድ በነገራቸው ላይ እነ አቤኔር፣ ዮናታን፣ ሳኦል ራሱ ወንድ እኮ ነው። ምን መንፈስ ቅዱስ የራቀው ክፉ ሰው ቢሆን የወንድነት ችግር የለባቸውም። ከዚያ ላይ ሆኖ አንድ ጊዜ ሲመለከት ሳኦል ከታች ጦርነት እየተደረገ ነው ከኢሎፍላውያን፣ እሱ ሰራዊቱን ይዞ እዚህ ነው ያለ እና ግራ ገባው። ከዛ ዞር ብሎ አረ ፍቀዱ ባካችሁ ከኛ ሰራዊት የጎደለ አለ ወይ ብሎ ሲል አረ 21 ሰው ጎሏል አሉት። እነማን ሲል አረ ዮናታንም የለም አሉት። ዝቅ ብሎ ይባይ ለካታች የወረደ ዮናታን ነው። ልብ ብላችሁታል። 30፣ 40፣ 50፣ 100 ሺህ የሚሆኑትን ኢሎፍላውያን ሊገጥማቸው ስንት ሰው ይዞ ነው የሄደ? 20 ሰው ብቻ። 21ኛው ራሱ ነው። ታዲያም ዮናታን ዝም ብሎ አይደለም የሚገጥማቸው፣ ብላቴናው አለ። ከ20ው አንደኛው የእሱ ብላቴናው አሽከሩ ነው። ጦሩን ይዞለታል፣ ጋሻውን ይዞለታል። ሲሄዱ መንገድ ላይ ይኸውልህ አለው፣ ስንደርስ ፈቃደ እግዚአብሔር እንጠይቃለን። ግን ፈቃደ እግዚአብሔር የምንጠይቅበትን ምልክቱን ልንገርህ። ስንደርስ ኑ ካሉን እግዚአብሔር ለእኛ ድል እንደሰጠን በዚህ እንመለከት፣ ዝም ካሉን ግን ሰልለን እንመለሳለን አሉት። ዝም ካሉን ስለላ ነው፣ ኑ ካሉን ግን እግዚአብሔር ድል እንደሰጠን በዚህ እናውቃለን አለው። ልክ ሲደርሱ ኢሎፍላውያን አዩአቸውና አይ ዛሬስ እስራኤላውያን መዋጋት ቢያቅታቸው አንዳንድ እያሉ ወባት ሊገቡ መጡ። ማለትም ያው እጅ ሊሰጡ ማለት ገቡ። እናንተ ኑ ኑ አሏቸው እና ወሜጠ ገጾ ዮናታን ይላል አይደል? ምንድነው አማርኛው? እንዴት ዋላችሁ? ወሜጠ ገጾ ዮናታን፣ እስቲ ተርጉሙት። ዮናታን ምን በሉ እንጂ ፊቱን እሱ ጥሬ ዘር ነው። የወንድ ፊቱን አጠቆረ ነው የሚለው ትርጓሜ ላይ። ወሜጠ ገጾ ማለት አምጣ ነው። ምን እንደሚቀበል ታውቃላችሁ? ደንጊያ። አንድ አረብኛ ይመጣል፣ አናቱን አንድ አረብኛ ይመጣል። 20 ደንጊያ አንስቶ 20 ሰው ገደለ። እዚያ በሰይፍና በጎራዴ ሳኦልና ሰራዊቱ ያን ሲያዩ አንዴ ሰርጋ መለጠን ና ውረድ፣ ወርደው ፈጽሟቸው ተመለሱ። ዮናታን ማለት እንግዲህ ነው። በነገራችሁ ላይ ቅዱስ ዳዊት ስለ ዮናታን ሲያለቅስ እንደዚህ አለ። ይሄ ሳሙኤል ካልዕ ምዕራፍ 1 ቁጥር 25 ላይ እንዲህ ይላል፣ ኃያላን በሰይፍ ውስጥ እንዴት ወደቁ። በገና እየደረደረ ነው ዳዊት እያለቀሰ በገና እየደረደረ እንዲህ ይል ነበር ዮናታን ሞተ ሲሉት፣ ኃያላን በሰይፍ ውስጥ እንዴት ወደቁ፣ ዮናታን ሆይ ሌሎችም የተመቱት በኮረብቶች ላይ ወደቁ። ወንድሜ ዮናታን ሆይ እኔ ስለ አንተ እጨነቃለሁ፣ አንተ በእኔ ዘንድ እጅግ የተወደድክ ነበር ካለና ከሴት ፍቅር ይልቅ ፍቅር ለእኔ ድንቅ ነበረ። ወዳጅ ማለት ነው። ከሴት ፍቅር ይልቅ አስቡት። የሴት ፍቅር ማለት ምንድን ነው? ከሌላው ፍቅር የሴት ፍቅር ይበልጣል እንዴ? የሴት ፍቅር እንደ እንትን አለው የታውቃላችሁ፣ የዓለማችን ኃይለኛ ማግኔት የሚባል ከገነት ተራራ ያለውን እዚሁ ነው የሚስበው። በነገራችሁ ላይ አቡነ አብየ እግዚእ ምን አሉ? ደቀ መዛሙርቱን ሰብስበው እባብ ከሚነድፋችሁ ነው የሴት ፍቅር ከሚነድፋችሁ አላቸው። ደቀ መዛሙርቱ አንዱ ተነስቶ ኧረ ደግሞ አባታችን ዝም ብለህ ነው የእባብ መርዝ እኮ ይገላል፣ እንዴት ታነጻጽራለህ? የሴት ፍቅር ይሻላል እንጂ ብሎ አለው። አይመርኩ ብከ ምንድን ነው? አይመርኩ ከመ ፍቅረ ብእሲት ብከ ነው መሰለኝ ለቃሉ ተዘንግቶኛል። አንተ የሴት ፍቅር በልብህ እንዳሳደር ካወቅኩ ባሉት። ለካ ከተማ እየሄደ እንዲያ እንዲያ እያለ ተቸግሯል ሰውየው። እሱ ለመምከር ነው እችን ያመጡ። ግን ለመምከር ወደ በረሃ ይዘዋቸው ወጡና መንገድ ላይ ትልቅ ዘንዶ መጣ። በትምህርተ መስቀል ቢሉት ከሁለት ተከፈለ። በዚያ ነው ጭውውቱ የተጀመረው። የሴት ፍቅር ሲባል ለእናንተም እንደዚያ ነው። ይኸውላችሁ ትዳር ውስጥ ሆኖ ባል ሚስቱን ሚስት ባሏ የምትወድ ችግር የለውም። የሴት ፍቅር ሲባል ግን ታውቃላችሁ አይደለም? ሴት የላከችው እንኳን ጅብ አይፈራም ሞት ይባላል አይደል? አልሰማችሁም? እውነቴን ነው። አንድ ሰው ወደድኩ ካለ እኮ በቃ ይሄ እንዳበደ ውሻ ነው የሚዝረከረክ። ትክክለኛ ፍቅር ከሆነ አንድ ሰው አንዲትን ሴት ከሁሉ አብልጦ መውደድ አለበት። ምን ስለሆነች? ደህና ዋላችሁ። እናቴን አብልጬ እወዳለሁ ማለቱን እንኳን እንነቅፈዋለን አይደል? ምክንያቱም ፍቅር ከሆነ ሁሉንም መውደድ ነው አይደለም? እሺ እናቱን ለመውደድ አንድ ምክንያት አለው። እሱ ምንድን ነው? የእናትነት ስራ ስለሰራችለት። ያቺ ሴት የወደዳት ምን ሰርታለት ነው? ምን ሰርታለት ነው? ምንም። ታዲያ ምንድን ነው ብትሉ መንፈሰ ዝሙት ነው የሚስበው፣ ወደድኩ ወደድኩ የሚያሰኘው። ለዚያ ነው አንድ ሰው በዚያ ከተለከፈ በሴት ወይ በወንድ በምናምን የሚባለው ፍቅር ከተለከፈ ከባድ ነው። እግዚአብሔር ከሱ ያውጣን ያውጣን። ይህንን ብሎ አለውና ከላይ ግን ምን ይላል? ልብ በሉ። የእሱን ወንድነት ሲናገር፣ የዮናታንን ወንድነት ሲናገር ኃይለ ቃሉ እንዲህ ይላል። አይ ሳኦልና ዮናታን የተወደዱና ያማሩ ነበሩ። ኧረ ቆይማ እሱን ሳልመጣበት ኧረ አንድ ነገር ሌላ ላስታውሳችሁ። ልብ በሉ። ዮናታን የዳዊት ወዳጅ ነው ብለናል። ሳኦል ግን ጠላቱ ነው። እግዚአብሔር ዳዊትን ለማዳን 18 ዓመት ሙሉ የተጠቀመበት ዮናታንን ነው። ሊገለው ሲወጣ መጣ፣ በዚያ ከሄደ በዚያ ሄዶልሃል፣ በዚህ መጣ በዚህ መጥቶልሃል እያለ እየተከታተለ አድኖታል። ሳኦልን ግን ጠላቱ ሆኖ ሳለ ቅዱስ ዳዊት ሳኦል ሞተ ሲባል ሳኦልና ዮናታን የተወደዱና ያማሩ ነበሩ አለ። እኔ ሌላ ነገር አይደለም። በነገራችሁ ላይ አፍቅሮ ጸላይቱን ተመልከቱ፣ ጠላት መውደዱን የዋህነቱን 18 ዓመት አይደለም 18 ሰዓት፣ ኧረ ለ18 ደቂቃ ያሳደደን ሰው የተወደደ ነበር እንላለን። እንዴት ዋላችሁ? እንደው አንድ ቀን አንድ ሰው መጥቶ ቢሰድበን እንኳ የሰው የተወደደ ነው እንላለን አንልም። ሳኦል ምኑን የተወደደ ግን እሱ ጠላቱን የሚወድ የዋህ ቅን ሰው ቂም በልቡ የማይቋጥር ነበርና የተወደደ ነበረ አለ። መዝሙሩን የተወሰኑ ኃይለ ቃላትን ላንብብላችሁ። እናንተ የጌላቦኤ ተራሮች ሆይ ዝናብና ጠል አይውረድባችሁ፣ ቁርባንንም የሚያበቅል እርሻ አይሁንባችሁ። የኃያላን ጋሻ በዚያ ወድቋልና የሳኦልም ጋሻ ዘይት አልተቀባምና ከሞቱት ደምና ከኃያላን ስብ የዮናታን ቀስት ባዶዋን አልተመለሰችም። እችን በብዙ የመጻሕፍት ቃል ታገኛላችሁ። ቀስተ ዮናታን ኢትገብእ ዕራቃ ነው የምትባለው። ዮናታን ቀስት ከሰደደ፣ ጦር ከወረወረ፣ ሰይፍ ከመዘዘ ደም ሳይቀባ አይመለስም። የወንድነቱ መለኪያ እሱ ነው። ለሁሉም ዮናታንን ያህል ወዳጅ ሲሞት ዳዊት እንዴት አያልቅስ? ግን የዋህነቱን የሚገልጠው በዮናታን ሐዘን ማልቀሱ አይደለም። የዋህነቱን የሚያሳየው በጠላቱ በሳኦል ማልቀሱ ነው። በሱ ብቻ አይደለም። ከዛ እንደገና ደግሞ አቤኔር የሚባል ዳዊትን 18 ዓመት ሲያሳድደው የነበረ የሳኦል የጦር ሰራዊት አለቃው አለ። አቤኔር የሚባል አሽከሩ የነበረ በኋላ የጦር አለቃ የሆነ አቤኔር ሲገደል ምርር ብሎ ነው ያለቀሰ ብቻ ሳይሆን ምግብ አልበላም ብሎ ጦም ነው ውሎ ያደረ። እሱን የገደሉትን እነ አረ ከሱ በፊት አረ ይቅርታ አድርጉልኝ። እንዴት ዋላችሁ? ከሳኦል ልጆች መካከል አንዱን ዮናታን ነው ብለናል አይደል? ሁለተኛው ኢያቡስቴ ይባላል። ኢያቡስቴ ታውቃላችሁ፣ የዓለም ታሪክን ስትመለከቱ በእኛ ቤተክርስቲያን ታሪክ፣ በእስራኤል ታሪክ የመጀመሪያው ንጉስ ማን ነው? ተናገሩ። ሁለተኛው ማን ነው?
ዳዊት ነው የምንል አይደለም። በዓለም ታሪክ ውስጥ ግን ሁለተኛው ኢያቡስቴ ነው የሚለው። ግር እንዳይላችሁ እንደዚህ የሚል መጽሐፍ ብታዩ። ምክንያቱም ኢያቡስቴ 2 ዓመት ነግሷል። ሳኦል የነገሰ 40 ዓመት ነው ይባላል አይደለም? 38 ነው። ሁለቷ የማናት? የልጁ የኢያቡስቴ ነው። ግን ነገሰ ሲባል ዝም ብሎ ነው፣ ዝም ብሎ ስሙን ነገሰ ነው እንጂ አገሩንም እያስተዳደረ ያለ ማን ነው? ዳዊት ነው። ኢያቡስቴ 2 ዓመት ከአቤኔር ጋር ሆኖ ቆየና አቤኔር በነገራችን ላይ ቃሉ ስናገረው ቤ እየመሰላችሁ እንዳይሆን አበ ነው፣ አበኔር ግን ለፍጥነት ሲባል አቤኔር ቤ ይመስላል፣ ግን አበኔር አበኒር ወይም አበኔር ነው። አበኔር ማለት የኔር ልጅ ማለት ነው በእነሱ ቋንቋ። ሳኦል ከሞተ በኋላ የሳኦል ቁባት ነበረች። ከእሷ ጋር ሄዶ ተኛ። ማን? አቤኔር። በዚህ ጊዜ ኢያቡስቴ ቅር አለው እና ጠርቶ እንዴት ከአባቴ ቁባት ጋር ትተኛለህ አለው። ስማ፣ እግዚአብሔር የቀባው ሁሉን በእጁ የሰጠው ዳዊት እሱን እኮ ነው እየተከላከልኩልህ ያለ፣ ከዳዊት እኮ ነው የምከላከልህ፣ ብተው አንድ ቀን አታድራትም ብሎ አለው። ከዚያ በኋላ እሱ በሌለበት ስፍራ የሳኦል ባሮች የነበሩት ሁለት ሰዎች ሄደው የኢያቡስቴን አንገት ከተኛበት ቦታ ላይ ቆርጠው ይዘውት ይሄዳሉ ወደ ቅዱስ ዳዊት። አስቀድሞ ሳኦል ሲሞት የአማሌቃዊ መጣ ብያቸዋለሁ አይደለም? ነገረው፣ አለቀሰ ቅዱስ ዳዊት። ማን የገደለው አለው። እኔ ነኝ አለ። ይህን ያለበት ምክንያት አባቶቻችን አንድም ውሸቱን ነው አንድም እውነቱን ነው ይላሉ። አንድም አንድም ሲባል ያስኬዳል አያስኬድም? እንዴት ዋላችሁ? አንድም ውሸቱን ነው አንድም እውነቱን ነው። አንድም ውሸቱን ነው እሸለም ብሎ ነው። ምክንያቱም ነፍሱ ልትወጣ ጫፍ ደርሳ ስለነበር የሳኦል። ምክንያቱም ሳኦል ከኢሎፍሊ ጋር ከመጣላቱ በፊት ከነቢያት ማንን ያናግር? እግዚአብሔርን ማናገር ፈለገ። እግዚአብሔር አንዴ ተለይቶታል። በቃ ሲነግሩት ስላልሰማ አንዴ ተለይቶታል። ስለዚህ የነበረው አማራጭ ምንድነው? ሳሙኤልን ከመቃብር ማስነሳት ፈለገ። ስለዚህ የት ሄደ? ወደ እንዶራዊት ሴት። ያች እዛ እንዶራ አካባቢ ብዙ ሰዎች ነበሩ። ይሄ ሟርተኞች ማለት ነው። የሙታንን መንፈስ እናስነሳለን የሚሉ። በነገራችሁ ላይ ሰው ከሞተ በኋላ ማስነሳት የሚችሉ ቅዱሳን ብቻ ናቸው። ብዙ ጊዜ አንዳንድ ሰዎች የሞተ ሰው አስነሳ ምናምን ሲሉ ካያችሁ ጋኔኑ ያንን መስሎ እየወጣ ነው እንጂ ማንም ሰው አስቡት፣ ሰይጣን ያደረባቸው ጠንቋዮች እንዴት ነው ነፍሱን ስጋውን እሺ ከመቃብር እንደምንም የሚያወጡት፣ ነፍሱን ከገነት እንዴት ነው የሚያመጧት? ጻድቅ ከሆነ እንኳን ከገነት አልኳችሁ ከሲኦል ማምጣት አይችሉም። ሳኦል ሄዶ ልብስ ቀይሮ፣ ምክንያቱም ሳኦልን የፈጃቸው እነዚህን መተተኞችን የፈጃቸው ሳኦል ነው። ልብስ ቀይሮ ተራ ሰው ሄዶ ያችን እንዶራዊት ሴት አገኛትና ያችን እንዶራዊት ሴት ጠየቃት። ምን ሲል? እባክሽን ሳሙኤልን አስነሽልኝ። አየለም ሳኦል ዘመዶችን ፈጅቷቸዋል። አንዲት እኔ ብተርፍ እኔም ልታስፈጀኝ ነው፣ አልፈልግም፣ ግድ የለሽም እባክሽ አላት። እሷ ልታስነሳ ብላ ወደ ሳሙኤል ቅዱስ ሳሙኤል መቃብር ስትሄድ እግዚአብሔር አስቀድሞ ሳሙኤልን አስነሳው። ምክንያቱም እሷ ከደረሰች ማለት ሳሙኤልን አስመስሎ ጋኔኑን ነው የምታመጣው እሷ። ስለዚህ ሳሙኤል ራሱ ተነሳ። ሳኦል አላየውም። ማን አየው? እሷ አየችው። መናፍስት ከጥልቁ ሲወጡ አየሁ አለች። መናፍስት በአማርኛ መጽሐፍ ቅዱስ እንዲሁም አማልክት ነው የሚለው። ማንን አይታ ነው? ሳኦልንና ነቢያትን አይታ ነው። ከዛ ምንም አንደኛው ምን ይመስላል ዋንያው አላት። ረጅም ጽህሙ እንደዚህ ያለ አለ። ሳሙኤል ነው እሱማ ብሎ በግንባሩ ተደፍቶ እባክህ እባክህ ንገረኝ አባቴ ቸል አትበለኝ አለው። እግዚአብሔር አንድ ጊዜ ንቆሃል። ጦርነቱ ትሄዳለህ፣ በኢሎፍላውያን እጅ ትሞታለህ፣ አንተም ቤተሰብም ታልቃላችሁ ብሎ ሳሙኤል አረገ። የዚች የእንዶራዊትን ሴት ነገር በኋላ የት ነው የምታገኙት መሰላችሁ? መልክዓ ነቢያት፣ የነቢያትን መልክ ደግማችሁ ከሆነ የነቢያት መልክ መጨረሻው ላይ መልክዓ ነቢያትን የደረሰው ሊቅ ያችን እንዶራዊት ሴት ማን ባገናኘኝ ከነቢያት አንዱን ባስነሳችልኝ። ይህ ምን ይባላል? የፍቅር ምኞት ነው። እንዶራዊቱን ዛሬስ ባገኘዋትና እንዲያው ከነቢያት አንዱን ባስነሳችልኝ። እሷ እኮ አይደለም የምታስነሳ ምክንያት ስለሆነች እግዚአብሔር እሷ ሄዳ አጋንንት እንዳጠራ ሳሙኤልን አስቀድሞ ስላስነሳው ከዚያ ሄዶ ሲዋጋ ከኢሎፍሊ አንዱ ቀስቱን መርዝ ቀብቶ ወረወረበት፣ ጎኑን ወጋው፣ እንደ እሳት ጠበሰው እዛ ውስጥ ገብቶ እና ወዲያውኑ ኢሎፍላውያን መጥተው ሊገሉት ስለሆነ አሽከሩን ከጎን ያለው ምን አለው? ቅትለኒ አለው። እባክህ ውደቅብኝ ይላል አማርኛ መጽሐፍ ቅዱስ። እባክህ ግደለኝ አለው። ጌታዬ በእጅህ በልቼ ጠጥቼ በአንተ ከብሬ ገንኜ አብሬህ እሞታለሁ እንጂ እንዴት እገልሃለሁ አለው። እምቢ ካልከኝማ ብሎ ሰይፉን ገልብጦ ተከለውና በሆዱ ወደቀበት። ማለት ተረግዘ ለሊሁ የሚለው እሱ ነው። ለራሱ ተወግቶ ከዛ ሲያጣጥር ጫፍ ላይ ደርሶ የአማሌቃዊ ይመጣል እና ላዩ ላይ በሰይፍ ተረግጦ ይገለዋል።
ጨረሰው እንጂ በሰከንዶች ልዩነት ሊሞት ይችላል ሳኦል። ከዚያ ያን ሲለው ዳዊት ተቀብሎ እንዴት እግዚአብሔር በቀባው ሰው ላይ እጅህን ትዘረጋለህ ብሎ አሽከሩን ጠርቶ አንገቱን በሰይፍ አስቆርጠው። ጠላቱን የገደለውን ግን እሱ ራሱ አስገደለው። አንድ ከዛ እንደገና በኋላ እንዳልኳችሁ ይሄኛውን ልጁን አበኔር ሲያነግሰው ኢያቡስቴን እነዛ ሁለት ሰዎች ሹመት እናገኛለን መስሏቸው የኢያቡስቴን አንገት ቆርጦ አመጥተው ለዳዊት ሰጡት። ምንድን ነው አላቸው። የጠላትህ ልጅ ይኸው ነገስኩ ብሎ የሚያስቸግረውን ይኸው ፈጸምንልህ፣ ጠላት ሁሉ ጠፋልህ እና ጠላትን ያጠፋልህ እግዚአብሔር ይመስገን አሉት። ደግሞ ልብ በሉ፣ መጥፎ ስራ ሰርቶ እግዚአብሔር ይመስገን ምን አላቸው? አዎ ጠላቴን ሁሉ ያጠፋ እግዚአብሔር ይመስገን፣ ነገር ግን በዚህ ብላቴና ላይ ክፉ አድርጋችኋልና እናንተ ዋጋችሁ ሞት ነው፣ እንደ ቆረጣችሁ ታስቆርጣችኋለሁ ብሎ ሁለቱንም። ይሄ ነው ዳዊት ማለት። አያችሁ፣ ሁለት ጊዜም የተበቀለ ለማን ነው? ለጠላቶቹ። ግን አንድ እውነት እንዳትረሱ፣ ቅዱስ ዳዊት ለሳኦልም ለኢያቡስቴም ለሱ እንደገና ለልጅ ልጁ ለሜምፊቦስቴ ለሚባለው ለነዚህ ለሶስቱም ቸርነት ያደረገበት ምክንያት ምንድን ነው ብትሉ፣ የፈለገ ጠላቶቹ ቢሆኑ ምናውያን ናቸው። እንዴት ዋላችሁ? ምናውያን ናቸው። እምነታቸውስ ምንድን ነው? የእስራኤልን አምላክ የሚያመልኩ ናቸው። ነገር ግን ዳዊት ለኢሎፍላውያን ይራራል? ንገረኝ። ለአማሌቅ ይራራል? ለአሞን ይራራል? ለሞዓብ ለሜዶን ይራራል? አይራራም። ለምን ቢባል እግዚአብሔር እነዚያንማ እንዲቀጣ እንዲያጠፋ አዞታል። ስለዚህ ይኸው እችን የምትወስዷት ለምን መሰላችሁ? አሁን ለምሳሌ አንድ ጠላት ቢነሳባችሁ ሀገርና ቤተክርስቲያን ሊያጠፋ ግን ወንድማችሁ ቢሆን ምንድን ነው የምታደርጉት? መታገል ግድ ነው አይደል? ነገር ግን ብትማርኩት ምንድን ነው የምታደርጉት? ዞሮ ዞሮ ወንድማችሁ ነው፣ ኢትዮጵያዊ ነው አይደል? ቤተክርስቲያን ሊያጠፋ ስለሆነ ሀገር ሊያጠፋ ስለሆነ ትታገለዋል አይደል? ከያዝከው በኋላ ግን ወንድሜ ነው አይደል? እንኳን የጥንቱ ቅዱስ ዳዊት የቅርባችን አጤ ምኒልክ የጣሊያንን ሰራዊት እንዴት ባለ እንክብካቤ ነው ከማረኩ በኋላ ያዙት። ወገንን ስላልገደለ አይደለም፣ ጥፋት ስላላጠፋ አይደለም። ይሄ ከቅዱስ ዳዊት የተማርነው የዋህነት ነው። አስቡት። ለዮናታን አለቀሰ፣ ለአበኔር አለቀሰ፣ ለሳኦል አለቀሰ፣ ለኢያቡስቴ አለቀሰ፣ ለሜምፊቦስቴ ማዘነ። ለነዚህ ሁሉ ከነዚህ ሁሉ ወዳጁ ዮናታን ብቻ ነው የነበረው፣ ዮናታን ብቻ። እና በእውነቱ የዳዊትን የዋህነት አይተን እንድናከብረው ለእኛም ረድኤቱን እንድንሳተፍ ነው። ሌላውን ደግሞ ወደፊት አንድ ቀን እንቀጥላለን። እግዚአብሔር የቅዱስ ዳዊት ሀብቱን ያሳድርብን፣ በረከቱን ያሳድርብን፣ ፍቅሩን ያሳድርብን፣ ሰላሙን ያሳድርብን። ሰባት ስሞቹን እንዳትረሱ። ጻድቅ ዳዊት አይደለም እንለው፣ የዋህ ዳዊት፣ ንጹሕ ዳዊት፣ ብእሴ እግዚአብሔር የእግዚአብሔር ሰው ዳዊት፣ ርዕሰ መዘምራን ዳዊት አይደል? ልበ አምላክ ዳዊት፣ ነቢየ ጽድቅ ዳዊት። ዳዊት ትሁት ነው። ትሕትናሰ ምድሪት እንዲል መሬት ላይ እንዳለ አፈር ቢረግጡት እንደማይመልስ እንደማይናገር ማለት ነው። ዳዊት ትሁት ነው። ዳዊት ንጹሕ ነው። ዳዊት የዋህ ነው። የመልኩ ደራሲ ለዛ ነው ሰላም ለጸአተ ነፍስከ በከመ ልማዶ ስርዓት። መቼስ የስነ ፍጥረት ሕግ ስለሆነ ነፍስ ከስጋ ተለየችን ዳዊት ሆይ። ወለበድነ ስጋ ከግኑዝ በልብሰ መንግስት፣ በመንግስት በወርቅ ግምጃ ለተገነዘ ለክቡር ስጋህም ሰላምታን አቀርባለሁ። መኑ ሰብእ ዘየሐዩ ወኢይሬኢ ያለ ሞት መዝሙር 88 ላይ ማን ነው ከሰው ልጅ ሞትን የማያት? ኦ ዳዊት የዋህ፣ ኦ ዳዊት ትሁት፣ የዋሁ ዳዊት፣ ትሁቱ ዳዊት እፎ ሰከብከ ውስተ መሬት፣ አንተም አፈር በላህ። እኔ በነገራችሁ ላይ ድሮ ድሮ ግብረ ሐዋርያት ካህኑ ሲያነብ የዘመነ ትንሣኤ የሚነበበው ግብረ ሐዋርያት አለ አይደለም? ግብረ ሐዋርያት ምዕራፍ 2 ላይ ያለው እስኪ ስለ ርዕሰ አበው ስለ አባቶች አለቃ ስለ ዳዊት ልንገራችሁን። ሀለወ መቃብሩ ሀቤነ እስከ ዮም ይላል ቅዱስ ጴጥሮስ። መቃብሩ እስከ ዛሬ ድረስ ልብ በሉ። ቅዱስ ጴጥሮስ ይሄ የሚናገር ቅዱስ ዳዊት ካረፈ ከሺህ ዓመት በኋላ ነው አይደል? መቃብሩ እስከኛ ድረስ አለ። አሁንም አለ እኮ መቃብሩ አይደል? እዚህ ኢየሩሳሌም የሄዱ ሰዎች ይሳለሙታል የቅዱስ ዳዊት መቃብር። አስባችሁታል? ያ ክቡር ሰው ያ ቅዱስ ሰው የተቀበረበት ስፍራ ነው። መቃብረ ዳዊት ይባላል።
የጽዮን አምባ ያለችበት ደብረ ጽዮን ላይ ኋላ አሸሽተው ወስደው ኢየሩሳሌም ጫፍ ላይ አድርገውታል። አሁን ያለበት ስፍራ ላይ በእርግጥ ውስጡ ላይ ስጋው ተፈልጎ ይገኛሉ። ሌላ ነገር ነው እግዚአብሔር ሰውሮት። ምክንያቱም አይሁድ ስለሆነ የያዙት እነሱ ደግሞ የዳዊት ልጅ የዳዊት ፈጣሪን የሰቀሉ ናቸውና ክቡር ስጋውን ለማግኘት አቅሙ የላቸውም። ትናንት አንዲት ኩታራ ከአውሮፓ አካባቢ የምትኖር ናትና ወደ አውሮፓ ውስጥ ያሉ አንዳንድ ቦታዎችን ስትጎበኝ እዚያ ጣሊያን ትደርስና ሮም አለ አይደለም ይሄ ቫቲካን፣ ደህና ዋላችሁ። ቫቲካን ውስጥ የሌለ ነገር የለም። አስቡት፣ ቅዱስና ጴጥሮስና ቅዱስ ጳውሎስ የተቀበረው እዚያ ነው። ጣሊያን ውስጥ ምን የለ የጌታችን መግነዝ አለ አይደለም? ቱሪን ካልተሳሳት ወይ ቬኒስ ወይ ቱሪን እንደዛ አካባቢ አለ አይደል? አስባችሁታል? እና እዛ ሁሉ ነገር አለ። የሚያሳዝነው ነገር ግን በዚህ የቅዱሳንን ስዕል አይታችሁ በዚህ የግብረ ሰዶማውያን ምልክት ታያላችሁ እዛ ውስጥ። ይህን እንግዲህ ለምስክርነትም በዓይኗ አይታለች። እንዲያው የቪዲዮ የኢንተርኔት ነው እንዳንለውም ማለት ነው። እና እነሱ መንፈሳዊ ነገሮችን ባለማክበር አንደኛ ናቸው አይደል? እኛ ደግሞ ቅርስ በማጥፋት አንደኛ። ልብ በሉት፣ የጌታ መግነዝ እኛ ጋር ይኖር እስካሁን ይገኛል? ይጠፋል ወይ ይሰረቃል። አንዱ ነው ሰርቆ የሚሸጠው። ታቦት ሰርቆ የሚሸጥ ሰው ሌላ ምን ይገድበዋል? አስቡት። ቅርስ በመጠበቅ አንደኛ እነሱ ናቸው፣ ጎበዞች ናቸው፣ ግን አያከብሩትም። ደግሞ የጌታ መግነዝ ደግሞ እኛ ብናገኘው እልፍ ሙት ነበር የምናስነሳበት። መጀመሪያ ሞተ ልባችን አስነስተን ማለት ነው። እና በእውነቱ እኔ የቅዱስ ዳዊት መንበር ኢትዮጵያ ውስጥ ነው ያለው ይባላል፣ ዙፋኑ ይቀመጥበት የነበረው። ምክንያቱም ናቡከደነጾር ኢየሩሳሌምን ባቃጠለና ቤተ መቅደስን ባፈረሰ ጊዜ የዳዊትን ዙፋን ፈንቅለው ጣሉት። መዝሙር ላይ ራሱ ትንቢት ተናግሯል እንደዚያ እንደሚያደርጉ። እና ያንን ሲያደርጉ አንድ ሰው ደብቆ አውጥቶታል ይባላል። እና እዚያ መከረኞቹ ሲሰደዱ ወደ እኛ ሀገር አመጥተውታል ይባላል። መንበረ ዳዊት እንዴት ዋላችሁ? አዎ። እና ለሁሉም እግዚአብሔር አምላካችን የቅዱስ ዳዊትን በረከት ያሳድርብን። ስሙን በድጋሚ እናውሳ። ጻድቅ፣ የዋህ፣ ንጹሕ የእግዚአብሔር ሰው፣ ርዕሰ መዘምራን፣ ልበ አምላክ፣ ነቢየ ጽድቅ፣ ሀብታቱሳ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ትንቢት፣ ሀብተ መዊ ድል መንሳት፣ ሀብተ ኃይል፣ ሀብተ ዝማሬ፣ ሀብተ በገና፣ መጨረሻው ሀብተ ፈውስ ነው አይደል? በገናና ፈውስን አንድ ካደረጉ ሰባተኛ ምንድን ነው የሚሆነው? ምንድን ነው የሚለው? መንፈሳዊ ዓመታት ይለዋል። እሱ ምስጢር ነው፣ ሌላ ጊዜ የምንነጋገረው። ለሁሉም ማጠቃለያችን ምንድን ነው የሚሆነው? ስለ ቅዱስ ዳዊት ደስ ብሎ እንድናጠቃልል እግዚአብሔር እንደወደደ በዓሉ ከአንጀት ሲከበር ደስ ይላል። አሁን አዲስ አበባም ታቦት ያወጣሉ እንጦጦ መሰለኝ፣ በዚያም ማዶ የሚያከብሩ ወንድሞች ሁሉም ከአንጀት ካከበረው ስፍራ ሁሉ ረድኤቱ አይለይም፣ በረከቱ አይለይም በእውነቱ። እና እሱን ማሰብ አለብን። ቡሩካኑን ማጠቃለያ እንመጣበታለን። አሁን የቅዱሳኑን ታሪክ ባጭር ባጭር የሰባት ቀኑን ወደኋላ ተመልሰን እናውሳ። ዛሬ 25 ነው፣ በ18 ነው ተገናኝተን ይሆናል። በ19 ቅዱስ ገብርኤል ሲመቱ ነው። ደህና ዋላችሁ። ሲመቱ ነው የተሾመበት፣ ታምራቱ ነው ሰለስቱ ደቂቅን ያዳነበት ማለት ነው። ቅዱስ ገብርኤል በአስሩ ነገድ በአርባብ ላይ ተሾሟል። ከሚካኤል ቀጥሎ የሁሉ መላእክትም አለቃ ተደርጎ ተሾሟል። መልአከ ሰላም ነው፣ ሰላምን የሚናገር ፍሱሃ ገጽ ነው፣ ደስ የተሰኘ። መቼስ የቅዱስ ገብርኤልን ስም በክብር በምስጋና መጥራት፣ እኔ መልክዓ ቅዱስ ገብርኤልን በተለይ አንደኛው አባ ዘመለኮት የደረሱ ስትመለከቱ አጭር ነው፣ ግን ደግሞ ምስጢሩ በጣም ያስገርማል። በጣም ለምሳሌ አስትየኒ ወይነ ትፍስሕት በዘእረስ ሐዘነ እስመ ለሕዙን ተሰራ ያስተይወ ወይነ። ላዘነ ሰው ምን አጠጣው ይባላል? ወይን። ስለዚህ እኔን የደስታ ወይንን አጠጣኝ ብሎ ይላል። የደስታ ወይኑ ምንድን ነው? የምስራች። አሁን ሰላም ለመክሰተ አፉከ ወይም ሰላም ለአፉከ ለዘካርያስ ዘገሰጾ ይላል። ዘካርያስን ለገሰጸ አንደበት ምስጋና ይገባል ብሎ ያመሰግናል። እና መልአከ አርምሞ ገብርኤል ለመንፈሰ ኢዮብ ዘትትባየጾ። ኢዮብ ትዕግስተኛ ዝም ነው አይደለም? ገብርኤልም እኮ ይታገሳል። አንዳንድ ሰው ቅዱስ ገብርኤል ችኩል ነው የሚላል። አንተ ደንቆሮ ወደዚህ ቸኩል አየው ጌታ ሲሰቀል ላጥፋ ስላለ ነው። ምንድን ነው የሚለው?
መልክአ ገብርኤል ይህንን የሚመለከተው አንቀጽ ላይ ምንድን ነው የሚለው? ሰይፈ ቁጣ ገብርኤል ዘመላእከ ላዕለ ጉባኤ አንስትሰ ሶበ ሰምዓ ቃለ ዚአከ በቋኤ ኀበ ሐዋርያት ሖራ ይንግራ ትንሣኤ እንዳለው ማለት ነው። አዎ፣ እና እዚያ ሰይፉን ስለመዘዘ ነው ደግ አደረገ። እና ፈጣሪው እየተሰቀለ ዝም ይበል እንዴ? ተው እንጂ። አሃ መልአከ ምሕረት ነው እኮ ቅዱስ ገብርኤል። እምቢ ካልክ መልአከ መዓት ይሆናል ደግሞ። ሁሉም እንደዚያ ናቸው ተፈጥሯቸው። እግዚአብሔር እንዳዘዛቸው ነው የሚሆኑት። እና ቅዱስ ገብርኤል በጥንተ ተፈጥሮ ናዛዚ፣ በነቢያትም ናዛዚ፣ በአዲስ ኪዳንም ናዛዚ፣ የሚያረጋጋ የሚያጽናና መልአክ። ከሁሉ ከሁሉ ግን የሚያስገርመኝ አጠይቀኒ ገብርኤል፣ እችን ያዟት፣ በተለይ ግዕዝ የምታውቁ፣ አጠይቀኒ ገብርኤል ሐዋርያ ነገር ህሉቅ ቦኑ እመውት በከንቱ እንበለ ንስሐ በድድቅ እንዘ ጊጉየ ልብ አነ ወበቃል ጻድቅ። አንተ ካህን ዲያቆን መድረክ የምትቆም አገለግላለሁ ብትል ይችን ያዛት። የተፈጸመ ነገር የተጠናቀቀ ተስፋ ተነግሮ የማይቀር ነገር የምትናገር፣ ተነግሮ የማይቀር የምስራችን የምትናገር ገብርኤል ሆይ እስኪ ይህንን አስረዳኝ። ቦኑ እመውት በከንቱ እንበለ ንስሐ በድድቅ ያለውም በሌላ አንቀጽ እንበለ ንስሐ ወእርቅ ይለዋል አይደል? ከጌታዬ ሳልታረቅ ድንገት ሞት ይሆን አለ። ምን አስፈራ ትለኝ እንደሆነ እንዘ ጊጉየ ልብ አነ ውስጤ በደለኛ ሲሆን ወበቃል ጻድቅ በአፌ ጻድቅ ምመስል። እግዚአብሔር በረከቱን ያሳድርብን። ሰለስቱ ደቂቅን በሌላ ስፍራ እናነሳቸዋለን። ያን ቀን ስንክሳርን የጻፈው አባታችን ቅዱስ ዮሐንስ ዘቡርልስ ዓመታዊ በዓሉ ነው። አባ ዳንኤል ደቀ መዝሙር ስንክሳርን ያዘጋጀ ከከዊነ ሰዓት ማዕረግ የደረሰ ድንቅ ድንቅ ታምራት ይሰራ የነበረ ቅዱስ ሰው በዓለምም እያለ በድንግልና ገዳምም ገብቶ ዓለም ጳጳሱ ነው ማለት ነው። ያን ቀን አቡነ አባለ ክርስቶስ አባታቸው ከግብፅ እናታቸው ከኢትዮጵያ ናት። በብዙ ገድል የሚታወቁ ብዙ ቃል ኪዳን የተቀበሉ ገድላቸውን ስላሳተምን ማንበብ ነው። አቡነ አባለ ክርስቶስ። ያን ቀን ሌላኛው ቅዱስ የአፄ ዘርዓ ያዕቆብ ወዳጅ የነበሩት ጻድቁ የተንቤኑ አቡነ ዳንኤል ኢትዮጵያዊ ጻድቅ። እኒህ አቡነ ዳንኤል አፄ ዘርዓ ያዕቆብ ስለወደዳቸው ምን ሰጧቸዋል? መስቀል። ደህና ዋላችሁ። ለአቡነ ዳንኤል አፄ ዘርዓ ያዕቆብ ጻድቁ ንጉሥ ምን ሰጣቸው? ያ መስቀል ግን ሰው የሰራው እንዳይመስላችሁ እመቤታችን ከሰማይ ነው ያወረደችላቸው ለንጉሱ ለጻድቁ ለአባ ዳንኤል ሰጥተዋቸዋል። አባ ዳንኤል ታዲያ ከአፄ ዘርዓ ያዕቆብ ጋር ምንድን ነው የሚሰሩ ከተባለ የፍትሐ ነገሥት ትርጉም የሚሰሩ የፍርድ ስራ ላይ ፍርድ እንዳይዛባ አብረው ይሰሩ የነበሩ ጻድቁ ናቸው። አላመንነው ገዳም ገብተዋል። ሌላ ብዙ ታሪክም አላቸው። ሌላ የዛን ቀን ዓመታዊ በዓላቸው የነበረ ጻድቁ አባታችን ስነ ኢየሱስ ያዕቆብ ዘግሙዱ አቡነ ስነ ኢየሱስ 300 ዓመት አንድ ድንጋይ ላይ ቆመው የጸለዩ መልአከ ሞትን የገዘቱ ኢየሩሳሌም በደመና ተጭኖ እንኳን የእሳቸው የደቀ መዝሙራቸው ታሪክ ከዚህ በፊት ታስታውሱ እንደሆነ ፍንጭ ገድላቸው ገዳማቸው ብቻ ነው እንጂ አይገኝም። በቃል የሰማነውን ነው የምንተርክና ትንሽ ደግሞ በራሪ የታተመቻለች እና እሳቸው ኢየሩሳሌም ሲሄዱ ደቀ መዝሙራቸውን አንተ አደራሁን እኔ እንደኔ ሁነህ አገልግል ተሾም ብለው ይለውታል። ምንድን ነው የሚል? ልክ ኤልሳ ኤልያስ እንደሚለው ማለት ነው። ሕያው እግዚአብሔርን በሕያው ነፍስ እምላለሁ ካንተ አልለይም አይደል የሚለው የነበረ። አይ አባቴ እኔ በሕያው ነፍስ እምላለሁ አልለይም ካንተ ይላል ደቀ መዝሙሩ። አይ አይ የለም የለም አንተ እዚህ አብረኛ አትሄድም ብሎ ግድ አሉት። ቢያደርግ ቢሰራም ቢያሉት እዚህ ነው ብሎ አሉት። እዛው ትተውት እሳቸው ዞር ብሎ ከእሱ እንደተለዩ ደመና ጠቅሰው ብሎ በአንድ ጊዜ ኢየሩሳሌም ደርሰዋል። ሄደው ፈለገ ዮርዳኖስ ዮርዳኖስ ወንዝ ላይ ሊጠመቁ ዞር ቢሉ ከጎናቸው ቆሟል ያው ደቀ መዝሙራቸው። ለካ እሱም እሳቸው ደረጃ ደርሷል። እሱም አሃ ጠቀስ አድርገህ ነው እንቀበል ለእያንዳንዳችን። ከዚህ በፊት እንዲያው ለቅዱስ ዳዊት በዓል ልመጣ ነበረ፣ በምን ልምጣ? እንዲያው በደመና ልመጣ እንዴት ብሎ አለ አንድ ሰው። እንደ ጨዋታ ብሎ ነው ነገሩ። እኔ ግን ቁም ነገር አድርጌ ነገሩን ስማ፣ ሲጀምር ደመናውም አይጭንህም። ድንገት ተሳስቶ ቢጭንህ መንገድ ላይ ግን ማንን የጫንኩ ብሎ ሲያይ እንዴ አንተ ነህ እንዴ በል ውረድልኝ፣ እዛው ነው የሚለቅህ። ተንቆጫቁጫህ ለቀባሪም አትመች፣ ይቅርብህ። ኧረ እግራችን በትክክል ሰራልን ደመናው ቀርቶ። ዛሬም እኮ በደመና የሚጫኑ እና ባህሩ በደመና ሲጫኑ እኮ ነው ይኖሩ አይደል? በረከታቸውን ያሳደርብንና እና አባታችን ስነ ኢየሱስ ኋላ መልአከ ሞት መስከረም አንድ ቀን የሚመጣ ተው እንጂ እንዴ ወዳጄን ቅዱስ ገብርኤልን ሳላከብር ነው የምትወስደኝ? በለ ወዲያ እዛው ቁም፣ ዝም ብለህ ቆም በለ ወዲያ እኔ ናት ቋንቋ ነዋ።
እሳቸው አይደሉ እዚያ አቁሞ ያው ታኅሳስ 19 ቀን ታውቃላችሁ፣ ያቺ ጸበል ፈልቃ የምትጠልቀውን ሄዳችሁ አይታችሁ ከሆነ እግዚአብሔር በረከታቸውን ያሳደርብን። በ20 ነቢዩ ቅዱስ ሐጌ ዓመታዊ በዓሉ ነበረ። ቅዱስ ሐጌ ደገኛ ነቢይ ከደቂቀ ነቢያት አንዱ ቤተ መቅደስ እንዲሰራ ያደረገ ሕዝቡን የገሰጸ በተግሳጹም ውስጥ ምንድን ነው የሚለው? ርጉ ደብረ ወደ ተራራው ውጡ፣ ወግዝሙ ዕፀወ እንጨቱንም ቁረጡ፣ ወህንጹ ቤተ ቤቴንም ስሩ ብሏል። ዛሬ ይህንን ጥቅስ መቀለጃ እያደረገ ቤተክርስቲያኑን እያፈረሰ መስራት ነው። በዚህ ዘመን ቤተክርስቲያንን የሚያፈርሰውን በሙሉ መድኃኔዓለም ያፈርሰዋል። አሕዛብ ሳያፈርሱት በራሳችን ማፍረስ አስለምደናል። ጊዜው ሲደርስማ ደግሞ ጭንቅ ነው እና ነቢዩ ሐጌ፣ አውጋኖስ፣ ማዴዎስ እናታችን ንግሥት አውፊና ነበሩ። በ21 እግዝእትነ ማርያም ለይስሐቅ የተገለጠችበት ነው። ለቅዱስ ይስሐቅ ግብፃዊ በ10ኛው መቶ ክፍለ ዘመን ለነበረው እመቤታችን ከመውደድ የተነሳ 7 ዓመት በሙሉ በገድል የቤተክርስቲያን አገልግሎት ሲከፋፈል ምን ትሻለህ ቢሉት ዘበኛ ልሁን አለ። ሊቅ እኮ ነው የተማረ። መቼም ስራ ሁሉ የተናቀ የሚባል እሱ ስለሆነ ማለት ነው። በእውነቱ ግን የከበረ ነው። ከዚያ ለምንድን ነው ሌሊት ሌሊት እየከፈተ የእመቤታችን ስዕል ሄዶ መውደቅ መነሳት፣ እመቤቴ የተገለጨልኝ። አንዳንድ ቦታ ይኸውላችሁ የሆነ ነገር ልላችሁ ነበረ ግን ተውኩት። አንዳንዶቻችን ክፋት ይሆናል። ቅዱሳት ስዕላት ስትመለከቷቸው ትንሽ መልክ ቅይር ካለባችሁ እዘኑ ለራሳችሁ። ፈተናን የሚያመጣባችሁ ትክክል ሊሆንም ላይሆንም ይችላል፣ ግን እዘኑ ለራሳችሁ። አንድ ደግ ሰው አሁን በምናኔ ያለ እዛ ደብረ ዘመድ ሄጄ ቅዱስ ሉቃስ የሳላት ስዕል አለች አይደል? በዓመት አንድ ቀን የምትወጣው እሷን መልኳ ሲቀይር አንድ ጊዜ ስትስቅ አንድ ጊዜ ስታዝን አየሁኝ አለኝ። ዝም አልኩኝ። ከዚያች በኋላ ግን ደግሞ አያውቅም እንደዚህ ያለው ወሬ። የሚገርማችሁ ግን እሱ እንደ ያለ ለማየት ደረጃው ይፈቅዳል። ለምን በገድል ነው የሚኖረው። ትሁት በጣም መሬት ይገርመኛል። እውነት ቅዱሳንን በመሰለ መንገድ ያለ እግዚአብሔር ያስፈጽመው በእውነቱ። እንዴት ዋላችሁ? እና አባ ይስሐቅ 7 ዓመት ሙሉ ከእህል ተከልክሎ ከውሃ ተከልክሎ እንዲያ መከራውን አይቶ አጥንትና ቆዳው እስኪቀር ድረስ ደርቆ በ7ኛ ዓመቱ እመቤታችን እንደ መብረቅ ያብለጨለጨች ከዚያ ከስዕሉ ወጥታ ተገልጣ ወዳጄ ምን ላድርግልህ አለች። ውሰጂኝ ውሰጂኝ አንተ አሁን እኛ ብንሆን ለውሰጂኝ 7 ዓመት ኧረ ቆይ እመቤቴ እንዳየሁሽ ለሰዎች ልንገራቸው እንጂ አይደል? ወይ ደግሞ ትንሽ ቆይ ፎቶ ላንሳሽ ነው የሚል ወይ አይደል? መድኃኒዓለም ይቅር በለኝ። እንደው እኮ ሰው ክፉ ነው። ስለ አድኖ ላይ እንዲያደርገው ሰልፊ የሚነሳ የእመቤታችን ቢያገኛት እኮ ሰልፊ እንነሳ ነው የሚል። በነገራቸው ላይ በጣም ከሚከብደኝ ነገር አንዱ ግብፅ እመቤታችን ተገለጸች ተብሎ ብዙ ፎቶ ታያላችሁ አይደለም? እኔ አይገባኝም፣ ይቅርታ አድርጉልኝ። በኃጢአቴ ምክንያት ይሆናል፣ ደንቆሮ ስለሆንኩ ይሆናል። እኔ ግን እመቤታችንን ፎቶ አነሳናት ተገልጻ የሚለውን ነገር አትገለጽም አልልም። ለግብፃውያን አይደለም ለማንኛውም ሰው ትገለጻለች። ማለቴ ለማንኛውም ሰው ስላችሁ ከአንጀቱ ለወደዳትና መከራ ለተቀበለ ሰው እንደዚያ። ያ ማለት ግብፅ ላይ ተገለጸች ተብሎ እስላም ሁሉ ነው የሚያያት አይደለም። እስላሙ በቅቶ ነው። እና እኔ ከሁሉ በላይ ግራ የሚያጋባኝ ፎቶ መነሳቱና ቪዲዮ መቀረጹ። በቪዲዮ የተቀረጸ አለ በነገራችን ላይ ግራ ነው የሚገባኝ። እንግዲህ የእኔ የእምነተ ጎዶልነት ሊሆን ይችላል። ገብቷችኋል? እኔ እምነተ ጎዶሎኝ ይሆናል። ግን እኔ አስተምሮውን ነው የምከተል። ምክንያቱም በድንቁርናም ቢሆን ቃለ እግዚአብሔርን ለመከተል መሞከር ይሻላል ብዬ ዘመኑ ክፉ ነዋ፣ ከባድ ነዋ። እና ቅዱስ ይስሐቅ ታምር ያደረገችለት ዕለት ነው። ሐዋርያው ቅዱስ በርናባስ ሁልጊዜ በየዓመቱ የቅዱስ በርናባስን ነገር ስናነሳ ግብረ ሐዋርያት ምዕራፍ 11 ላይና ምዕራፍ 4 ላይ ያለው ዛሬ የተነበበውን ግብረ ሐዋርያት አይታችሁ ትናንት ነው ዛሬ ማን ነው ግብረ ሐዋርያት የተነበበ? እንዴት ዋላችሁ? አላስቀድሳችሁም? ያስቀደሰ ተምታቶብኝ እኮ ነው። የረቡዕን የቅዱስ ዳዊት ቀን ይሁን የዛሬው በርናባስን የሚያነሳ ነው። እንዲህ ይላል ወደ መጨረሻው አካባቢ ያመኑትም ቁጥር 32 ላይ ምዕራፍ 4 ቁጥር 32 ላይ ያመኑትም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር። በውስጣቸውም የሁሉ ገንዘብ በአንድነት ነበር እንጂ ይሄ የኔ ገንዘብ ነው የሚል አልነበረም። ይኸውላችሁ የክርስትና ኑሮ። ሐዋርያትም የጌታችን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሕዝቡ ዘንድ ታላቅ ሞገስ ነበራቸው። ከእነርሱም አንድ ስንኳ ችግረኛ አልነበረም። ቤትና መሬት ያላቸው ሁሉ እየሸጡ ገንዘቡን ያመጡ ነበር፣ አምጥተውም በሐዋርያት እግር አጠገብ ያኖሩት ነበር። እነርሱም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበረ። በሐዋርያትም ዘንድ ትርጓሜው የመጽናናት ልጅ ወልደ ፍስሐ ወልደ ኑዛዜ ይለዋል አይደል? የመረጋጋት የመጽናናት ልጅ የሆነ በርናባስ የተባለ የሌዊ ወገን ስሙ ዮሴፍን የሚሉት አንድ የቆጵሮስ ሰው ነበረ። እርሻም ነበረውና ሽጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው ይላል። ገንዘቡን ሽጦ በሐዋርያት እግር ለማኖር ማን ቀደመ? ቅዱስ በርናባስ። እንዲህ ስላደረገ ግብረ ሐዋርያት ምዕራፍ 11 ላይ እንዴት ባለ ቃል እንደሚያመሰግነው ተመልከቱ። እንዴት ዋላችሁ? እንዴት ዋላችሁ? ልብ በሉ፣ እንዴት እንደሚያመሰግነው ተመልከቱ። ቁጥር 22 ላይ ምዕራፍ 11 ትንሽ ላንብብና ከዛ እናንተ ትከተሉኛላችሁ። ስለ እነርሱ የተነገረውንም ወደ አንጾኪያ ነው ነገር በኢየሩሳሌም ባለችው ቤተክርስቲያን ዘንድ ተሰማ። በርናባስንም ወደ አንጾኪያ ላኩት ይላል። ሰምታችሁኛል? ሰምታችኋል? በደረሰ ጊዜም የእግዚአብሔርን ጸጋ አየና ደስ አለው። በፍጹም ልባቸው በእግዚአብሔር ጸንተው ይኖሩ ዘንድ መከራቸዋልና። አሁን ነው አብራችሁ የምትሉ ቀጥሉ። ደግ ሰው በሉ እስቲ በደንብ በሉት። መንፈስ ቅዱስ ያደረበት ሃይማኖተኛም ነበርና። አየው፣ ደግ ሰው መንፈስ ቅዱስ ያደረበት ሃይማኖተኛ፣ እንዲህ ያለ ምስጋና ተጽፎለታል። ቅዱስ በርናባስ ቆጵሮስ ተወልዶ ያደገ ከነገደ ሌዊ የተቆጠረ ደግ ቅዱስ ሰው ሐዋርያው ቅዱስ በርናባስ፣ ጳውሎስ ወበርናባስ እንዲል መጽሐፍ ወዳጆች ናቸው። እግዚአብሔር በረከቱን ያሳድርብን። ያን ቀን ሌሎች በዓላትም ነበሩ። በ21 በ22 ታኅሳስ 22 ቅዱስ ደቅሲዮስ እመቤታችን ድንግል ማርያምን የወደደ፣ አሁን ቅድም የተነሳንበት ትምህርት አሁን ሊመጣ ነው መልሶ። አሁን አስቡት፣ በዚህ ዘመን በጣም ብዙ ሰው ስለ እመቤታችንም ስለ ጌታ መጽሐፍ አሳትሞ ገበያ ያውላል አይደል? እመቤታችን መታ አንድም ቀን ሰመርኩ ብከ ወንእድኩከ ደስ አለኝ በአንተ አመሰገንኩ ያለችው ሰው አለ በዚህ ዘመን መጽሐፍ ጽፎ? ንገሩኝ። የቅዱስ ደቅሲዮስ መጽሐፍ ጽፎ እመቤታችን በአካል ወርዳ ወዲህ ያመሰገነችው ወዲህ ሰማያዊ ዙፋንና ልብስ የሰጠችበት ምክንያት ምንድን ነው? ዋናው ነገር መጻፉ አይደለም። ለምንድን ነው የሚለው? እዛ ስንክሳር ላይ ምንድን ነው የሚለው? ነደ እምነ ፍቅራ ለእግዝእትነ ማርያም፣ ከእመቤታችን ፍቅር የተነሳ ልቡ ምን አለ ይላል? ተቃጠለ፣ ነደደ ይልና ወሀሌ ዘከመ ያሰምራ ለድንግል፣ እመቤታችን ድንግል ማርያምን ምን ሰርቼ ላስደስታት ብሎ ማሰብ ጀመር ይላል። በምን ላስደስታት? ምን ሰርቼ ምን ያስደስታታል? እመቤታችን ልጇን ምን ያስደስተዋል? ቅድም ያልኳችሁ ነው። ስታገለግሉ በልማድ አይደለም፣ ስታገለግሉ እንደመሰላችሁ አይደለም። እግዚአብሔር ምን ያስደስተዋል ብላችሁ የቅዱስ ፊልያስን ምክር ታስታውሱታላችሁ አይደለም? እግዚአብሔር የሚያስደስተው ትሁት ልቦና፣ የዋህ ሰብዕና፣ ቁም ነገር አይደል? እና እውነት መፍረድ ብሏል አይደል? አዎ፣ እምነት ደግሞ እግዚአብሔርን ያስደስተዋል። ቅዱስ ጳውሎስ ይነግረናል። እና ቅዱስ ደቅሲዮስ ልዩነቱ እሱ ነው። እግዚአብሔር በረከቱን ያሳድርብን። ቅዱስ አነስጣሲዮስ እና አባ አርኬላዎስ፣ ቅዱስ ገብርኤል የዚያን ቀን ብስራቱ የሚታሰብበት ቀን የእመቤታችን የተአምር በዓል ነው። ታዲያ የተአምር ነገር ከተነሳ ተአምረ ማርያም ላለፉት 600 ዓመታት ጠላቶቹ ብዙ ናቸው። ባለፈው ጉባኤ መካከል የነገርኳችሁ፣ እኔ በነገራችሁ ላይ አንዳንድ ግራ የሚያጋባኝ ነገር አለ። አንድ ሰው መድረክ ላይ ቆሞ ስህተት ሲናገር፣ ከመንፈስ ቅዱስ ሐሳብ ውጭ የሆነ ከመጽሐፍ የሚጋጭ ነገር ሲናገር ሊቃውንት ሁሉ ሰምተው ዝም ካሉ ምን ማለታቸው ይሆን? ትክክል ነህ ማለታቸው ነው አይደል? ታምረ ማርያም ይስተካከላል አይደል? ሰውየው መልስ የሰጠው አለ። እኔ በነገራችሁ ላይ በቃ በቀደም ዕለት የሆነ ቪዲዮ ተቆርጦ አየሁኝ። ደግሞ የሱን ሴቶች ቁርባን ለመቁረብ በሱሪ አታመካኙ፣ ሱሪ ብትለብሱ ችግር የለውም ነው። ሱሪ ለብሳችሁ ብትቆርቡ ችግር የለውም። አሁን ልብ በሉ፣ እግዚአብሔር የሚነግራችሁን ነገር ልብ በሉ። ሱሪ መልበስን ተራ ሕግ መጣስ አድርጎ የሚቆጥር ሰው እሱ ጋኔን ያደረበት ነው። ከእግዚአብሔር ፈጽሞ ከቤተክርስቲያን የተለየ ነው። እኔ በነገራችሁ ላይ እኔ በሞቴ እናንተ ሱሪ ብትለብሱ እኔ ምን ይቀርብኛል? የኔን ሱሪ ነው የምትለብሱብኝ? እንዴት ዋላችሁ? እኔን ያክል እየጮህኩ ጉሮሬ እስኪሰነጠቅ ምጮኸው እናንተ ሱሪ ለበስ ቀሚስ ለእኔ ምን ያደርግልኛል? እዚህ ከቆምኩ ግን መናገር ያለብኝ እውነቱን ብቻ ስለሆነ ፈጣሪን የሚያሳዝን ነገር መናገር ስለሌለብኝ ነው። ሱሪ አንዲት ሴት ሱሪ መልበሷ፣ አንድ ወንድ እንደ ሴት ማጌጡ ተራ የልብስ የምናምን ጉዳይ ብቻ አይደለም። አንዲት ሴት ሱሪ ስትለብስ ሴትነት ነው ወንድነት እያማራት ነው? አንድ ሰው ጾታ መቀየር ሲያምር ትርጉሙ ምንድን ነው? ግብረ ሰዶማዊነት።
ስለዚህ አንዲት ሱሪ የምትለብስ ሴት አውቃለሁ፣ ሱሪ የምትለብሰው ሴት በእግዚአብሔር ፊት ስንቆም እሷ ጻድቅ እኔ ኃጢአተኛ ልሆን እችላለሁ። ሱሪ የመልበሷን ነውርነት ግን አይለውጠው። ገብቷችኋል? እኔ እናንተን እኮ እዚህ የምናገራችሁ ስለመልጣችሁ አይደለም። በእግዚአብሔር ፊት ስንቆም ከእናንተ ፊት ከእግዚአብሔር ፊት እኔ የተዋረድኩኝ ልታገኙ ትችላላችሁ። ከቸርነቱ በቀር የሚያስመካ ምንም ነገር የለኝም። እኔ የምናገረው ግን የእግዚአብሔርን እውነት ነው። ይህንን አስተውሉ። ከዛ በቀደም ምን አልኩኝ? ያን የተቆረጠ አይ ከዚህ በላይ መናገር አስፈላጊ አይደለም። ስለዚህ ያለኝ አማራጭ ምንድን ነው? ሰውየው መናፍቅ ነው። የሚያዳምጠውም ሰው እንግዲህ ምንፍቅና የወደደ ሰው ነው። እንግዲህ አንድ ፕሮቴስታንት ፓስተር ለፕሮቴስታንቶች ሰበከ ብዬ መልስ አልሰጥም እኔ ለራሱ አማኞች ስለሆነ። ስለዚህ ይህንን የሚያዳምጡት ሰዎች በሙሉ እንግዲህ የእሱ እምነት አማኞች ናቸውና መብታቸው ነው። ከዚህ በኋላ እግዚአብሔር ቢያስችል የተአምረ ማርያም ነገር ስለተነሳ ነው። አስቡት። በነገራችሁ ላይ እንደዚህ ብሎ ለመናገር እኮ አብዛኞቹ እነ በጋሻው እንኳ የሚሰሩትን ሰርተው እስከሚወጡ ድረስ ጠብቀው እኮ ነው የተናገሩት አይደል? ከመሀል ሜዳ ተቀምጦ እና በእውነቱ የእመቤታችን ተአምር አቡነ ተክለ አልፋን አታስታውሱም? 12ቱ ሐዋርያት የእመቤታችን ተአምር ቆመው እንደሚያዳምጡ ከዚህ በላይ ምን አለ? ሊቃነ መላእክት አታውቁም? በቅዱስ ዮሐንስ አፈወርቅ ታሪክ ላይ አለ አይደለም? 12ቱ ሊቃነ መላእክት ወርደው የእመቤታችን ተአምር አላደመጡም? ምስጋናዋን አልሰሙም? ሰግድ ለኪን አልሰሙም? ታዲያ ልብ በሉ እስቲ ያስተውሉ እንደው በሞቴና እና እግዚአብሔር ከተአምሯ አይለየን። ማሕሌተ ጽጌ 150 በሙሉ የተደረሰ ለእመቤታችን ተአምር ክብር ነው። ምክንያቱም በዘመኑ የእመቤታችን ተአምር ተቃዋሚዎች ስለነበሩ ደቂቀ እስጢፋኖስ የሚባሉ። አዎ መጀመሪያ ድርሰቱም ሲደረስ ተቃዋሚዎች ነበሩ። በኋላ ደግሞ እነ ደቂቀ እስጢፋኖስ ተነሱ እና እሱም ማስተዋል ነው። የተአምሯን በረከት ያሳደረብን። በ23 ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት፣ እነ ቅዱስ አሳፍ፣ እነ ቅዱስ እሴይ፣ ቅዱስ ጢሞቴዎስ ገዳማዊ በበረሃ አገልግሎት የሚታወቅ ቅዱስ ሰው፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል በአርኬ እንዘይታለው አሃዱ ድኅረ አሃዱ በበዘመኖሙ አንሥኦ ሙታን አግሃዱ እሳተኒም ሰማይ አውረዱ ተብሎ ታምራቸው የተነገረላቸው ናቸው። ሌሎችም ቅዱሳን አቡነ ሳሙኤል ዘአርምሞን ጨምሮ እና አባ ይስሐቅ ዓመታዊ በዓላቸው ነበር። በ24 ትናንት አቡነ ተክለ ሃይማኖት የተወለዱበት፣ እግዚአብሔርና ጸጋ ዘአብ አብረው ዓመታዊ፣ በነገራቸው ላይ ገድላቸው ታትሟል አይደለም? እንዴት ዋላችሁ? እንዴት ዋላችሁ? ያው ወንድማችን ገብረስላሴ እዚህ አብሯችሁ እንደነበረ ያው መቼም አይታችሁ ይሆናል አይደለም? ክብረ በዓሉ መጥቶ ነበር ለቅዱስ ዳዊት። እና እውነቱን የምነግራችሁ የገድላት ህትመት ውስጥ ዮርዳኖስና ገብረስላሴ ይባላል። እኔ ምንም ሰርቼ አላውቅም። እሱ ብቻውን ነው የሚሰራ። የምታዩትን በሙሉ የታተመውን 7፣ 8 ወይ 9 ገድል ያሳተምነውን በሙሉ እሱ ነው። 90 ምናምን percent የእሱ ድካም ነው። የእኔ ሙያዬ ምንድን ነው? ማማከር ብቻ ናት። በእርግጥ እሷም ታስፈልጋለች። እንደ ጠጠር ናት። ገብቷችኋል? ጋኑ እሱ ነው፣ ጠጠሩ እኔ ነኝ። ያስፈልጋል። ጠጠሩ ለለጋኑ ይሰበራል። ያው ደግሞ ለራሴ ቦታ ሰጥ ወደህ አዎ ያስፈልጋል። አስፈላጊ ነው። እውነቴን ነው። እኔ ሳልሆን ሀሳቡ፣ ቃሉ፣ አገልግሎቱ ያስፈልጋል። በእውነት ግን ድካሙ የሱ ነው። እግዚአብሔር ባለበት የቸርነቱን ስራ ይስራለት፣ ለእኛም የቸርነቱን ስራ ይስራልን። ስለዚህ እግዚአብሔር ጸጋ ዘአብ በቅርብ ገድሉን ታገኛላችሁ። ሌላው እናታችን ቅድስት አስቴር በውበቷ ስንቶቹ በመልካቸው ሀገር ሲያጠፉ እሷ በውበቷ ወገኖቿን አድናለች። ግን ውበቷ አይደለም ያዳነው፣ የውስጥ ውበቷ ነው፣ ንጽህናዋ ነው፣ ጸሎቷ ነው፣ ጦሟ ነው። መርዶክዮስንም እናስባለን። ሰይጣን የተነጋገረው የሰሎንቅያው የምስሩን አባ ጳውሊን፣ ጳጳሱን አባ ፊሎኖጎስን፣ ታላቁ ሐዋርያና ሰማዕት ቅዱስ አግናጤዎስ ምጥብል አንበሳን እናስባለን። ጻድቃን ዘከዲ ኢትዮጵያ ውስጥ ከውጭው ዓለም መጥተው በብዙ መከራ ኑሮ በአንድ ቀን ያረፉ ቅዱሳን ናቸው። ዛሬ አባ ዮሐንስ ከማ አባታችን፣ በነገራችን ላይ ዛሬ ሁለት ዮሐንስ ከማ ነው ዓመታዊ በዓላቸው። በግብፅ የተጋደለው በሰሜን ኢትዮጵያ አካባቢ የነበረው በጥንቱ አሁን ላይኛው ግብፅ በሚባለው የነበረው አባ ዮሐንስ ከማና ኢትዮጵያ ውስጥ ደግሞ በመካከለኛው ዘመን የነበረና ጻድቅ በኋላም በሰማዕትነት ያረፈ መልኮ አለ እሱ ላይ። እሱም ደግሞ ኢትዮጵያዊ ጻድቅ አቡነ ዮሐንስ ከማ ዓመታዊ በዓሉ። እንደገና ደግሞ ጥር 1 ቀን ሌላ ዮሐንስ ከማ አለ። አምስቱ ቅዱሳን መቃብያን ዓመታዊ በዓላቸው ነው። እነሱም ዛሬ የ12ቱ ቅዱሳን ሐዋርያት ዓመታዊ በዓላቸው ነው። ዛሬ የችኮላ ይሁን ምስጢር ጠንቅቀው ሐዋርያትን የተቀደሰ ሰለስቱ ምዕት ነው ነበር የታዘ። ደስ ብሎኛል በእውነቱ። ዛሬ ፈሊጠኛ ቅዳሴን የተቀደሰ ጣል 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 ያለ በቃ ብትጎትተው ብትጎትተው ምን ያደርግልሃል ቅዳሴውን? ቀድሞ ነበር አይ እገሌ የሚባል ዲያቆን ትበል፣ አይ ዛሬ የለ የለ ዲያቆን እገሌ ድምፀኛ ነው፣ ኧረ ትዝ የሚለውም የለ።
አለ። እኔ ትቶ ሴቱ ራሱ ይኸው እኛ ለፍልፈን ለፍልፈን አነቃ ነውና አታድንቅ፣ ዲያቆንም አትቅረቢው፣ ጸበል ብቻ ተቀበዩ። አሁንም ግን ወንዱ ወንዱ ወደ ሴት መሮጥ አልተውም። የጸበል ሲሰጡ ተው ስጡነ ተው ለኛ፣ እኔ ነኝ የምጠቅም፣ እኔ ነኝ የምረባ፣ ሴቲቱ አትረባ። እንዲያም ቢል መስገርት ነው የምትሆንብህ፣ ይቅርብህ። በተለይ ዲያቆኖች እውነቴን ነው፣ ለእኛ ስጡነ መጀመሪያ። በደረጃ እኮ ነው የሚሰጣ። ጳጳስ እያለ ቄስ ቀድሞ ይጠጣል፣ ቄስ እያለ ዲያቆን ይጠጣል። እና እኔ ዲያቆኑ እያለሁ ወደ ሴት ምንድን ነው የሚያሮጥ? ለእኔ ስጠኝ እንጂ መጀመሪያ። እንዲህ ብዬ ስል አጥቼ እንዳይመስልህ በእጄ ነው። እንኳን ለእኔ ለሀገሩ እሰጣለሁ ጸበል በእጄ ነው። ግን ስርዓት ስለሆነ ሰጥተውኝ ልጠጣ ስለምፈልግ ነው። ገብቷችኋል? እንደዚያ ነው። እና ለሁሉም ቅዱሳን ሐዋርያት አባቶቻችን ዓመታዊ በዓላቸው ነው ዛሬ። እግዚአብሔር የሁሉንም ቅዱሳን በረከት ያሳድርብን። ነገ እናታችን ቅድስት አናስጣስያ፣ ጻድቅ አቦሊ፣ ሰማዕት ዮልያና፣ በ27 ኢትዮጵያዊ ጻድቅ አባ በግዑ፣ ሰማዕታት ቅዱሳን አብሳዲና አላኒቆስ ከግብፅ፣ በ28 አማኑኤል ዓመታዊ በዓል የቸሩ መድኃኔዓለም፣ የእግዝእትነ ማርያም ዓመታዊ በዓል በዓለ ማርያም ይባላል። ጳውሎስ ሶርያዊ ዓመታዊ በዓሉ ነው። በ29 የጌታችን የመድኃኒታችን ኢየሱስ ክርስቶስ የተመሰገነ ልደቱ ነው። የዚያን ቀን ነቢዩ መስፍኑ ቅዱስ ኢያሱ፣ ጻድቅ ንጉሥ አቃሪዎስ ዘሮሃ፣ ቅዱስ ቆሪል ገመላዊ፣ ሰማዕታተ አክሚም፣ አቡነ ገብረ መንፈስ ቅዱስ፣ እናታችን ፍቅርተ ክርስቶስ፣ ቅዱስ ላሊበላ ብትቆጥሩት ልደታቸው የሚከበርላቸው ከወደ 17 ቅዱሳን አሉ እና አቡነ አብሳዲ ዘደብረ መጉናን ጨምሮ ማለት ነው። በ30 ቅዱሳን ሕፃናት የቤተልሔም አባ ዘካርያስ፣ አባ ዮሐንስ ገዳመ አስቄጥስና አባ ዮሐንስ ብፁዓዊ በበረሃ ይኖር የነበረው እነ ኮሪዮን ፊልሞና፣ በአንድ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት ልደቱም ቃል ኪዳኑም ሰማዕትነቱም አንድ ቀን ነው። የዚያን ቀን ሰማዕታተ አክሚም የምስክርነታቸው መፈጸሚያ ነው። ዮሐንስ ከማ የደብረ ሊባኖሱ እጨጌ ዮሐንስ ከማ ዓመታዊ በዓላቸው ነው። ሌሎችም በዓላት አሉ። እነ ዲዮስቆሮስ ሰከላቢዮስ። በሁለት ጻድቅ የአዳም ልጅ የመጀመሪያው ሟች ጻድቅ ሰው ቅዱስ አቤል፣ ሊቀ ሰማዕታት ቅዱስ ጊዮርጊስ ልደቱ ነው ይባላል። የዚያን ቀን አቡነ ገብረ ክርስቶስ ዘዳግና ኢትዮጵያዊ ጻድቅ ናቸው። ዓመታዊ በዓላቸው ነው። የእመቤታችን መታሰቢያ ነው። ያን ቀን ቅዳሴ ቤቷ ነው ይባላል። በ3 ይበቃናል። እሺ። ስለዚህ ወደ ማጠቃለያችን እንለፍና ቡሩካኑ አንትሙ ለእግዚአብሔር፣ እናንተ ለእግዚአብሔር የተመረጣችሁ የተባረካችሁ ናቸው ብሎ ቅዱስ ዳዊት መረቀ። ምክንያት ደህና ዋላችሁ። ቅዱስ ዳዊት የመረቃቸው ምንም ሌላ ነገር ያልነበራቸው አንድ ነገር የሰሩ ናቸው። እነሱ ምንድን ነው? የእሱ ጠላት የሆነውን ሳኦልን ከልጁ ጋር ስጋውን የቀበሩ ናቸው። በነገራችሁ ላይ ጠላት ስጋቸውን አስከሬናቸውን አቃጥሎታል፣ ግን ወስደው ቀበሩ። ቅዱስ ዳዊት እያለቀሰ መጥቶ የገዛ ጠላቱን ሳኦልን የቀበሩትን ሰዎች ምን አላቸው? እኔ ለእናንተ ቸርነት አደርጋለሁ። ለምን? ለእስራኤል ንጉሥ እግዚአብሔር ለቀባው ቸርነት አድርጋችኋልና። ስለዚህም ምን አለ? ቡሩካኑ አንትሙ ለእግዚአብሔር፣ እናንተ ለእግዚአብሔር የተባረካችሁ ናችሁ ብሎ አላቸው። በዚህ የምንመለከተው ሁለት ነገር ነው። አንደኛው ቅድም አይተናል የቅዱስ ዳዊትን የዋህነት። ዋናው ግን የገረመኝ ነገር አንድ እግዚአብሔር የቀባውን ሰው እግዚአብሔር ያከበረውን ሰው መጀመሪያ በኋላ ቢወድቅም እንኳ በመከራው ጊዜ ማገዝ ይገባል። አንድ ካህን፣ አንድ አገልጋይ፣ አንድ በቤተክርስቲያን ላይ የተሾመ ሰው ከክብሩ ቢወድቅ፣ ከክህነቱ ቢሰናከል፣ በኃጢአት ቢወድቅ ከዛ በኋላ ወድቆ ብናገኘው ይሄ ሌባ ቄስ ይሄ ሌባ ምናምን ብሎ ማለፍ ይገባል? ወድቆ ብናገኘው ማንሳት አይገባም? ንገሩኝ። ቢርበው ማብላት አይገባም? ቢጠማው ማጠጣት አይገባም? እሱን ሲያስተምረን ነው። አንድ ሁለተኛ፣ ይሄ ግብረ ጦቢት ይባላል አይደል? ጦቢት አባታችን በእድሜው ላይ 100 ዓመት ያስጨምርለት የጠፋውን ያበራለት ምንድን ነው ቢሉ አባቶቻችን የጦቢት ሙያው ምንድን ነው? የሞተን ሰው መቅበር፣ ድሃ ሳይል ምን ሳይል ያገኘውን ደግሞ ሲቀብር ትውፊት እኮ አለ አይደል? እዚህ ሰው ሞተ ከተባለ ካህናት እህል አይቀምሱም። ለምን? እቺ ግብረ ጦቢት ናት። ምክንያቱም ቅዱስ ጦቢት ምንድን ነው? እንበለ ይቅብሮ ኢይጥዕም እክል አይደል የሚለው፣ ሳይቀብረው እህል አይቀምስም፣ በባዶ ሆዱ ነበር። እና ታዲያ የእሱ ሁል ጊዜ በዚህ ምክንያት ጦመኛ ነበር። ምክንያቱም ሰው ሞቶ ሲያገኝ መቅበር አይችልም፣ ክልክል ነው በአዋጅ፣ በአሶር በባቢሎን ክልክል ነው። ስለዚህ ምንድን ነው የሚያደርገው? አስከሬኑን ይወስደውና የጨለማ ክፍል አድርጎ እስከ ማታ ይጠብቃል። ሲመሽለት ወታደሩ ሲገባ ይቀብረዋል። ስለዚህ ሰው ለመቅበር ሁልጊዜ ምን ነበረ? ጦመኛ ነበረ። ልክ ይስሐቅ አባታችን ለመስዋዕቱ ጊዜ ጦመኛ እንደነበሩ ማለት ነው። እና እነዚህን ሰዎች ያስመረቃቸው ድሃ ስለቀበሩ ነው።
ንጉስ አይደል የቀበሩት ለኝ እንደሆነ ንጉስ ከሞተ በኋላ ምን አለው ንገረኝ። እንዴት ዋላችሁ? ንጉስ ከሞተ በኋላ ምን አለው? ለዚያውም ሳኦል በጌላቡሄ ሲወድቅ ሲገደል በዙሪያው ማን አለ? ንጉሰ ነገስቱ አስከሬኑ ተቃጥሎ ተወግቶ እዛ ቦታ ላይ ወድቆ መመልከት አስቡትን። ልክ እንደ አፄ ቴዎድሮስ ማለት ነው። እዛ ወድቆ ስንት ሰዓት ቆይቷል። ንጽጽር የላቸውም። ቴዎድሮስ በእውነቱ ለየት ያሉ ናቸው። ለወንድነቱ ሁለቱም ወንድ ናቸው። የሚለያያቸው ነገር ደግሞ አለ እና ትልቁ ነገር ያንን አለ። እኔ ደግሞ ምን እላለሁ? ቅዱስ ዳዊት ሳኦልን ስለቀበሩ፣ የሞተ ስለቀበሩ፣ እግዚአብሔር የቀባው ሰው ምንም ቢበድልም እንኳ እሱንም ስለቀበሩ፣ ያን ቸርነት ስላደረጉ ቅዱስ ዳዊት ቡሩካኑ አንትሙ። ዳዊት ተራ ሰው አይደለም። በአንደበቱ የሚናገር ማን ነው? ስለዚህ ቡሩካን አንትሙ ለእግዚአብሔር እያለ ያለ ማን ነው? እግዚአብሔር ነው። ይሄ እንዲህ ካሰኘ እግዚአብሔርን የሚያስደስቱ ሌሎች ምግባራትን መስራትማ እንዴት አያስመርቅ? እንዴት ለእግዚአብሔር የተለያችሁ አያሰኝ ነው? እንዴ ከአንጀቱ የሚጾም ሰው እንዴት እንዲህ አይባልም? ከአንጀቱ የሚጸልይ ሰው፣ ከአንጀቱ የሚያገለግል ሰው፣ አዳራሽ የሚያጸዳ፣ ወንበሮችን የሚያስተካክል አስቡት። በነገራችሁ ላይ በማግስቱ ባንዲራውን ማን ነው ያወረደው? የሸካከፈው ማን ነው? ያው የተለመደው ልጅ ብቻ ነው? አግዛችሁታል። ስራ አግዙ። ያው በዛውም ትምህርት ልስጠው ለሰው እዛውም እያዳመጠ ከሆነ ይኸውላችሁ ስራ አግዙኝ በል። አንድን ስራ ብቻችን ስንሰራው ተከትሎ የሚመጣ ትዕቢት ነው። ለሰሪውም ችግር ነው። አዎ እንዳትታበይ ነግሬሃለሁ። ገና ሀሁ አልጀመርክም፣ ገና ነህ። ሰራው እንዳትል ምንም አልሰራህም። ከእናንተ አንጻር ያው እሱ ነው፣ እሱ ብዙ እየሰራ ነው ከእናንተ አንጻር። ግን ከሰይጣን መብለጥ መልአክ፣ ከኃጢአተኛ ሰው መብለጥ ጻድቅ አያደርግም። አንተም መብለጥ አይደለም ጽድቅ እኮ፣ እኔን መብለጥ አይደለም ጽድቅ እኮ፣ የታዘዘውን መኖር። ከሰራ በኋላ ደግሞ ምንድን ነው የሚለው መጽሐፍ? በቅዱስ ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ምንድን ነው የሚለው? ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ። ሰርታችሁ ስትፈጽሙ ምን አለ? የማንጠቅም ባሮች ነን በሉ። ሐዋርያት ናቸው እንዲህ የተባሉ እንኳን እኛ ማለት ነው። ስለዚህ ይሄ ተግሳጽ ነው፣ ምክር ነው፣ ማሰብ ይገባል። ለጊዜው ግን እግዚአብሔር ኢትዮጵያውያን ስላደረገን ቡሩካን አንትሙ ለእግዚአብሔር፣ እግዚአብሔር የተለየንን በእውነት ይሄ መባረክ ነው አይደል? ለእግዚአብሔር ከእግዚአብሔር የተባረካችሁ ናቸው ከተባለ ኢትዮጵያዊ መሆን እኮ መባረክ ነው፣ እንወደዋለን። ግብፃዊ መሆንሳ ሄዱና ግብፃውያንን ጠይቋቸው። ሁለተኛ ኦርቶዶክሳውያን ስላደረገን ቡሩካኑ አንትሙ ለእግዚአብሔር፣ ከዚህ በላይ መባረክ አለ? ሶስተኛ በደጁ በአገልግሎቱ በምህላው በቅዳሴው በኪዳኑ ዙሪያ ስላልሆነ ቡሩካኑ አንትሙ ለእግዚአብሔር። አራተኛ ለስጋው ደግሞ የበቃችሁ ካላችሁ ቡሩካኑ አንትሙ ለእግዚአብሔር፣ እግዚአብሔር ለይቷችኋል፣ ባርኳል፣ አክብሯል ከጥንቃቄ ጋር። የመጨረሻ ከአንተ አንጻርስ ብትሉኝ የቅዱስ ዳዊት ቀን ስላገለገላችሁ እኔን ሳይሆን እግዚአብሔርንና የእግዚአብሔር ባለሟል የሆነውን ቅዱስ ዳዊትን፣ የቅዱስ ዳዊት እናት እመቤት ልጅ የሆነችውን እግዝእትነ ማርያምን ስላገለገላችሁ ቡሩካኑ አንትሙ ለእግዚአብሔር። ይህንን ያልኩኝ አይደለም፣ ርዕሱ የተመረጠበት ምክንያት እንዲህ የሚል መልእክት ስለመጣ ነው። እንደዚያ ዝርዝር ውስጥ አንገባም። ግን ያን ቀን ከአንጀታችሁ ያገለገላችሁ ሰዎች በሙሉ ቡሩካን። ይህንን ብዬ ስናገር አንዳንዱ ሰው ምን ያስባል? ደግሞ በደንብ በቃ ከርሞ በደንብ እንዲገለገልለት ለማጓጓት ነው። ከርሞ ብትመጣ ባትመጣ ለእኔ ምን ታደርግልኛለህ? ለእኔ ነው እንዴ የምትመጣው? እንዴት ዋላችሁ? የቅዱስ ዳዊት በዓል በጣም ያስደስት፣ ሁልጊዜም ደስታ ነው። የበለጠ የሚያስደስት መቼ እንደነበረ ታውቃለህ? ብቻዬን ሳከብረው ቀን ስትመጣ እኮ በረከቴ እንደምትወስድብኝ ያውቀዋለሁ። ብቻዬን ሁሉ ስሰራ በነበረበት ጊዜ ሳገኘው የነበረውን ሀብት እኔ ነኝ የማውቀው። አሁን እየተካፈልከኝ እኮ ነው። እየተካፈልከኝ ማለት አብሬ አልሰራማ፣ እናንተ ስለምትሰሩ ስሰራው የነበረውን ነገር ትቼዋለሁ። ስለዚህ አንተ ስለሰራ ትጎዳኝ እንደው እንጂ አትጠቅመኝም። ለራስህ ነው የምትጠቀመው። የቅዱስ ዳዊት ቀን ሰው በዛ አነሰ አገልግሎት አገለግል አላገለግል ሰንደቅ ዓላማውን ሰቅላችሁት አልሰቅላችሁት ለቅዱስ ዳዊት ምን ያደርግለታል? እሱ እኮ ለራሳችሁ በረከት ነው የምታደርጉት። ለእኔስ ምን ያደርግልኛል? ደህና ዋላችሁ? ምን ያደርግልኛል? እዚህ የታች ስላነጠፋችሁ ስለጠረጋችሁት አፈሩ ላይ እቀመጣለሁ። አፈሩ ላይ መቀመጥ አትችልም? ይችላል። እያንዳንዷ የምታደርጓት ነገር ራሳችሁን ብቻ ነው የምትጠቅሙ፣ ማንንም አትጠቅሙ። ደግሳችሁ ብታበሉ እንኳ የበላው ሰው ጠዋት በልቶት ማታ የለም። ያንተ በረከት እኮ ለስንት ዘመን የሚቆይ። ስለዚህ እንዲህ ያለ ነገር ሲነገር ምስጢሩ ዝርዝር ውስጥ አልገባም፣ ግን ቡሩካን አንትሙ ለእግዚአብሔር።
ታዲያ እንደሚያሳይ ከሆነ ሌሎች በዓላትንም ቅዱስ ዳዊት ብቻ አይደለም እኮ፣ እንደ ቅዱስ ዳዊት ክቡራን የሆኑ ስንት ቅዱሳን አሉ አይደለም? ቡሩካኑ እንድትባሉ በየቤታችሁ የምታከብሩት ቅዱስ ይኖራችሁ። እመቤታችን ከጌታና እመቤታችን ቀጥሎ የምናከብረው ሊኖረን ይገባል ነው። ቡሩካኑ አንትሙ ለእግዚአብሔር የሚለው ቃል በፍርድ ቀን ሲሆን ኑ ኀቤየ ቡሩካኑ ለአቡየ ወደሚል እግዚአብሔር ይለውጥልን። የቅዱስ ዳዊት ሀብቱ የንጹሐንን በረከት ያሳድርብን። ብርሃነ ልደቱን ይግለጥልን። በዓል ተከትሎ ከሚመጣ ኃጢአት መከራ ይሰውረን። ቸሩ መድኃኔዓለም ለክብሩ ለጸጋው ለሀብቱ ያብቃን። ለምስጋና ልነሳ፣ መልእክቱን በኋላ እነግራችኋለሁ።
በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ።
ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ይስጥልን።
አሜን።
እኛም ከሩቅም ከቅርብ መተን ቃሉን እንድንሰማ የፈቀደልን ፈጣሪ ከተለያየ ፈተና ሰውሮ ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
በዓሉን ለማክበር ወደዚህ የመጡትን በሰላም መልሶ ከርሞም ጊዜ በሰላም ማስተዋሉን አድሎ መጥተው በረከቱን እንዲያገኙ እኛም በተቻለን ሁሉ በረከቱ እንድንሳተፍ ከቁጥር ሳያጎል ከርሞን ጊዜ በሰላም ያድርሰን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ሀገራችን ሰላም አድርጎ ሱባኤያችን በሰላም ያስፈጽመን።
አሜን።
ወንድማችንም ቃለ ሕይወት ያሰማልን።
አሜን።
ሰላም ያሳድረን።
አሜን።
ከሰማዕቱ ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ
ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማይሰራ ኃጢአት እግዚአብሔር
ይፍታ። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። እሁድ 4 ሰዓት ላይ አባጃሌ ተክለ ሃይማኖት ጉዞ አለ በቅዱስ ሉቃስ ወንጌላዊ። እሁድ 4 ሰዓት ጉዞ ታውቃላችሁ አይደለም? ባለፈው ፊት ሚካኤል ነበር። አሁን አባጃሌ ተክለ ሃይማኖት ስለሆነ 4 ሰዓት እዚያ እንድትገኙ 4 ሰዓት ላይ አባጃሌ ተክለ ሃይማኖት። ለነዳያን አንዳንድ ብር መስጠት እንዳትረሱ። የልደት ላይ አንድ የረሳነው መልእክት አለ። አስመዝግባችሁ መታችሁ ሰዱ ብቻ ሳይሆን ከእሁድ ማታ በኋላ አንቀበልም። ሰኞ ዝግጅት መዘጋጀት ስላለበት፣ በነገራችሁ ላይ ስጋው ብቻ አይደለም፣ በርበሬ አለ፣ ዘይት አለ፣ ለእጃቸውም ይሆናል። እሱን ለማዘጋጀት ቁጥሩን ማወቅ ስላለብን የመጨረሻ ቁጥሩን እስከ እሑድ ማታ ከምህላ በኋላ ባለው ሰዓት ነው። ከዚያ በኋላ ብትመጡ አንቀበልም። እሱ እንድታውቁት፣ የሚቀበሉ ወንድሞቻችን ያው ታውቋቸዋላችሁ፣ እነሱ ጋር ነው የምትሰጡት። እሱን አደራ እንላችኋለን። የልደት ቀን ለበዓል እንደሚገባ እንዋል። ጉባኤ እንዲኖር ከፈለጋችሁ ቀደም ብላችሁ ጀምሩ። ያው ቀደም ብላችሁ ከጀመራችሁ ጉባኤ እንዲኖር መፈለጋችሁ እሱንም ማቀው ቀደም ብሎ ካልተጀመረ የፍላጎት የምናምን ሳይሆን ብቻ ዞሮ ዞሮ አስተዳደር ስለሆነ መብቱን ለእናንተ እሰጣለሁ ብዬ ነው። ለባለስልጣን ለሹማምንት ይሄ ምን ይባላል? ስልጣንን ማክበር ይባላል። እኔ እኮ ነው የሚበልጣችሁ በስልጣን፣ ግን ያው እንዲያ እንዲያ ነው። ዞሮ ዞሮ አስተማሪ አይደለሁ፣ ጆሮን ይዤ ነው የማዘው። ግን ያው እንዳልኳችሁ ትምህርት እንዲኖር የሚያስፈልጋል ካላችሁ በሰዓት ይጀመር። ያን ቀን ግን እንዳልኳችሁ ለበዓል ለክርስቶስ ለመድኃኒታችን ለድንግል ለእመቤታችን ለቅዱሳን እንደሚገባ አትብሉ አትጠጡ አይደለም፣ ግን ቢቻል ቆርቦ አስቀድሶ ኪዳን አድርሶ ከዛ መዓልቱን በጎ ስራ ብቻ እግዚአብሔር የሚወደውን ነገር ብቻ እንደው በበዓል፣ ምክንያቱም በበዓል ከተረገም ከዛ በኋላ መክረሚያ ነው የሚሆነው። መንፈስ ቅዱስ ይርቃል፣ ይርቀናል በእውነቱ። እና መንፈስ ቅዱስ እንዳይርቀን የቸርነቱን ስራ ይስራልን። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እህቶቻችን እሁድ 8 ሰዓት ላይ ለእናንተ ጉባኤ ስላለ እሁድ 8 ሰዓት ላይ እህቶቻችን፣ አንዲት ነገር ብቻ ላስታውሳችሁ። በዚህ ዘመን ቤተክርስቲያን እየጠፋች ያለችው በሴቶችና በካህናት ምክንያት ነው። ለምን ቢባል የቤተክርስቲያን መሰረቶች ሁለቱ ስለሆኑ፣ ስለዚህ ካህናት ላይ የሚሰራ አካል እየሰራ ነው። እህቶቻችን 8 ሰዓት ላይ ሳታረፍዱ ተገኙ። 8 ሰዓት ላይ እናንተ ጉባኤ ስላለ ማለት ነው። ምንድን ነበረ? ይህንኑ ነው። እሺ፣ በሰላም ያሳድረን።